ውድ ተመልካቾቻችን፣ ባለፈው ሳምንት ገነት በኢትዮጵያ ናትን በሚል ርዕስ ዙሪያ ላይ ከመምህር ዝጋለ አያሌው ጋር ብዙ ርዕሶችን አንስተን መወያየታችን ይታወሳል። ተከታዩን ክፍል ዛሬ ይዘንላችሁ እንቀርባለን። ውይይታችን ይቀጥላል። ብዙ ርዕሶችን አንስተን ነበር ባለፈው ሳምንት ገነት በኢትዮጵያ ናትን በሚል ርዕስ ዙሪያ ስለ እጽዋት አንስተናል፣ ስለ ሙሴ መቃብር አንስተናል፣ እንዲሁም ሌሎች ተጨማሪ ነገሮችን አንስተናል። ምናልባት ዛሬ ደግሞ ከዛው የቀጠለውን ምናልባት ከዚህ ጋር የሚያያዘውን ነገር ስለ አራራት ብናነሳ ጥሩ ነው ብዬ አስባለሁኝ። አራራትን ስናነሳ ብዙ ሰዎች ብዙ ጥያቄ ያነሳሉና አራራት ኢትዮጵያ ውስጥ ነች ወይስ ሌላ ቦታ የሚል ነገር አለ። ብዙ ዶክመንቶች የተጻፉ ነገሮች አሉ። እስራኤል ውስጥ የሚያደርጉ አሉ፣ ሌላ ሀገር የሚያደርጉ አሉ። እስራኤል ውስጥ ለነገሩ ተራሮች የሉም። በዚህ ጉዳይ ላይ እስቲ አንተ የምትለው ነገር ካለ።
እሺ መልካም። እንግዲህ አራራት አንደኛው አርመን አለ ነው የሚባለው፣ አንደኛው ኢትዮጵያ ውስጥ አለ ነው። ሲመረመር ግን እኛ የራሳችን እውቅና መስጠት ስለሚያቅተን ነው እንጂ ኢትዮጵያ ውስጥ ያለው አራራት ተራራ አመዝኖ ይገኛል። ለምን ቢባል አርመን ያለው አራራት ተራራ በበረዶ የተሸፈነ ተራራ እንደሆነ ብዙዎቹ በጥናት ደርሰውበታል። የኖህ መርከብ ያረፈው ኢትዮጵያ ውስጥ ያለው አራራት ተራራ ላይ ነው ከሚሉት አንዱ አጥኝ ነኝ። ለምን ቢባል ብዙ ምክንያቶች አሉ። ለምሳሌ ከሚወሰዱ ምክንያቶች አንደኛው የአይከል መቃብር ኢትዮጵያ ውስጥ እንደኖረ እንደተገኘ ይነገራል። ያ ማለት አርመን አራራት ተራራ ላይ መርከቡ ቢያርፍ ኑሮ ኢትዮጵያ ውስጥ የአይከል መቃብር የሚመጣበት አጋጣሚ አይኖርም ነው። ሁለተኛው እንግዲህ
አይከል ማለት የኖህ ባል ሚስት ማለት ነች።
የኖህ ሚስት ማለት የኖህ ሚስት። ሁለተኛው እንግዲህ እርግቧ ይዛው የሄደች ወይራ አለ እና ኢትዮጵያ ውስጥ ሶስት አይነት የወይራ ዛፍ አለ። ከደቅ እስጢፋኖስ ጀምሮ በጣና ዙሪያ ብዙ የወይራ ዛፎች አይነቶች አሉ እና አንደኛው ሁለተኛው ምክንያት እሱ ነው። ሶስተኛው ጥንታዊ የኖህ ከተሞች አሻራቸው ጠፍቶ ነው እንጂ በጎንደር ዙሪያ በጭስ አባይ ፏፏቴ ዙሪያ እንደሚገኙ ይታወቃል። እንግዲህ አራራት ደግሞ ሌላውን ስናይ ወይን ማብቀል ላይ ነው። እንግዲህ ያ ቦታ አሁንም ድረስ ወይን በተለይ ወደ ደብር ቅዱስ ብለን የምንጠራው አካባቢ አሁንም ድረስ በዘንዶ የታጠረው ወይን እንደሚመረትበት ቦታው አሁንም የተቀደሰ እንደሆነ መጽሐፉ ላይ አስቀምጫለሁ። በእነዚህ መሰል መረጃዎች አራራት ተራራ ኢትዮጵያ ውስጥ ነው፣ ሉባር ወይም ሁባር ብለን የምንጠራው ተራራ በትክክል መርከቡ ያረፈበት ነው ብዬ አራት መረጃ ካመጣሁ በኋላ ስለ አባይና ስለ ጣና ስንመጣ ሌላ አንድ አዲስ መረጃ ይኖረናል ማለት ነው። እና በእነዚህ ምክንያቶች አብዛኞቹ ቢፈተሹ ኢትዮጵያ ውስጥ ያለው አመዝኖ እናገኘዋለን። እዛም ጋር ተያይዞ የአፄ ፋሲለደስ ግንብም በመርከቡ ቅርጽ የተሰራ ነው። ሌላም ማስረጃ መርከቡ በባህር ወይም በውሃ በጥፋት ውሃ ዘመን ላይ መርከቡ የሚመታው ውሃ የገነትን አጥር ይነካ ነበር። አርመን ቢሆን የገነትን አጥር ይመታል ብለን ጊዮንን ተንተርሰን ስንሄድ አናገኘውም። እና በዚህ መረጃ ነው እኔ ኢትዮጵያ ውስጥ ነው አራራት ተራራ በትክክል ብዬ የምለው።
የአባይና የጣና ጉዳይ አሁንም እንግዲህ እርሳችን ዋና እንትናችን ገነት በኢትዮጵያ ናትን የሚል ነገር ነው ያለው። ምናልባት እንግዲህ አባይና ጣና የማይቀላቀሉበት ምክንያት አለ፣ አይቀላቀሉም የሚል ነገር አለ፣ ምክንያት አለው። ብዙ ምክንያቶች ሊነሱ ይችላሉ። ከዚህ ጋር ምናልባት እስቲ ስለነሱ አንሳና ወደ ገነት ጋር እንዴት እንደሚያያዝ ትላለን።
እሺ መልካም። እንግዲህ አሁን ምንድነው አባይና ጣና፣ እኔ አሁን በጣም የሚገርመኝ ሁለቱ ውሆች 5300 ዓመት አካባቢ ለምን እንዳልተጠኑ ለምን እንዳልጠየቅን ነው የሚገርመኝ እንጂ የውሃዎቹ መቀላቀልና ለመቀላቀል በእኔ ምርምር ይደረስበታል ብዬም አላምንም። ማለት ከዚህ የተሻለም የሚያውቀው ሰው ይኖራል። ግን ብዙ አመክንዮች አሉ። ሁለቱ ውሆች እንግዲህ ፈረንጆች ወስደው በብርጭቆ ሞክረዋቸዋል። ሁለቱም አይቀላቀሉም ነው የሚለው። አሁን ለምሳሌ ወደ ሳይንስ መጠን ይህንን ሀሳብ ብናወራው አረቂና ውሃ ወይም ዘይትና ውሃ እንደማይቀላቀል፣ አረቂና ውሃ እንኳ ይቀላቀላል። ዘይትና ውሃ በ density ልዩነት ወይም በፍግታ ልዩነት ላይና ውስጥ እንደሚሆኑ ነው የሚታመነው። ግን አባይና ጣና ይህን ያህል 5000 ዓመት ሙሉ ያልተቀላቀሉም ብሎ ትውልድ ለምን ጥያቄ አላነሳም የሚለው ነው የኔ ጥያቄ መሆኑ ያዙትና እንግዲህ ሶስት አራት መላምቶች አሉ። ከመላምቶቹ የተወሰነው እውነት የሚመስል አለ። አንደኛው መላምት አባይና ጣና የማይቀላቀሉት በቀለም የተለያዩ የሚሆኑት ሁለቱ ውሃዎች ድንግል ማርያም ዳጋ እስጢፋኖስ በነበረበት በልጇ ጋር ቅዱስ ዑራኤል ጫናት በደመና ከሚለው ተነስቶ እመቤታችን የሄደችበት ቦታ ጣና ማነው አባይ ሆነ ወይም ጊዮን ሆነ፣ ያው ጣና እንደተኛ ጣና ሆኖ ቀረ። ከዛ ጀምሮ ነው ብለው የ2000 ዓመት ታሪክ ያደርጉታል። ሌላኛው መላምት ደግሞ በጥፋት ውሃ ዘመን ገነትን እያጠጣ አባይ ቆሞ ነበር። ምክንያቱም የአባይ ሿሿቴ ተዘግቷል። ሰማይ ተከፈተ ነው የሚለው አይደለ? የጥፋት ውሃ ላይ ሰማይ ስለተከፈተ ገነትን እያጠጣ ነበር አባይና ኖህ አራራት ተራራ ላይ እንግዲህ አራራት ተራራና ጣና ቅርብ ለቅርብ ነው። ኖህ አራራት ተራራ ላይ ሆኖ መሬት እንደጎደለች መጽሐፈ ኩፋሌ መሬት ልደርቅ እንደሆነና ውሃ እንዳጣች እንደደረቀ ከጥፋት ውሃ በኋላ ያሳየናልና በዛ ሰዓት መርከቡን ሲከፍተው መሬት ውሃ ልታጣ እንደሆነ ፈራ ይላል ኖህ። በዛ ሰዓት ጣና እየጎደለ ምልክት ይዞለት ነበረ። እየጎደለ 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 ነውና ምልክት ይዞለት ነበርና አይ መሬት ካለ ውሃ ልትቀር ነው አለና በአዳም በትር፣ ያው በበትሩ ነው፣ በበትሩ ባረከና ለይኩን ማይ ባለህበት ቁም ብሎ በቃል ኪዳን አስቆመው። ከዛ በኋላ አባይ ገነትን አጠጥቶ፣ አባይ የተባለው በነገራችን ላይ በ14ኛው ክፍለ ዘመን ነው፣ እመጣበታለሁ። ግዮን ገነትን አጠጥቶ እየመጣ ነበር። ልክ እዛ ላይ ሲደርስ ሁለቱ ውሃዎች አፍ አውጥተው ተነጋገሩ ነው የሚለው ታሪኩ፣ መላምት ታሪኩ። ከዛ መሄድ ነኝ፣ ያው የኛው በስነ ፍጥረት እንደተነገረው የግብፅን በረሃ አድርጎ የሜዲትራኒያን መግባት ስላለበት መሄድ ነኝ አትሄድም። ሁለቱ ውሃዎች ቃል አውጥተው ሲናገሩ ናበል ጊዜ ካገኘው መስመሩን እኔ ያስተካክልልሃለሁ፣ ግን ለጊዜው ና በዚህ ላይ ለፍ ብሎ ሁለቱን ውሃዎች ሳይገናኙ በዛ ላይ እቀንፍልሃለሁ፣ ሐይቁን እቀንፍልሃለሁ ነበር ያለው ጊዜ ካገኘውና ሁለቱም ውሃዎች በዛ ላይ ሄደው ቀሩ የሚል ነው። ሌላኛው ይሄ ነው እንግዲህ ዋናው የተሻለ መላምት ሆኖ የተገኘው ይሄ ነው። ምክንያቱም ኢየሱስ ክርስቶስ የተወለደ ጊዜ ወደ ወተት የተቀየረ ውሃም ነው። እነዚህ መላምቶች አሉ። አንደኛው ደግሞ አይ ያኛው ገነታዊ ውሃ ነው፣ የተቀደሰ ነው፣ ወተት ነው፣ የገነት ነው እና ይሄኛው ደግሞ የቅሪተ አካል የበሰበሰ ድፍርስ ስለሆነ ነው ሳይቀላቀሉ የቀሩ የሚል አራት መላምቶች አሉ። እኔ በጣም ተጠግቼ እውነት ይሆናል ብለን መንፈሳዊ ምርምር ላምንበት ልጠጋበት ይቻልኩኝ ገነትን ሲያጠጣ ስለነበርና ቆይቶ ሲመጣ በበትር በዚህ ለፍ ተብሎ ያው ዛሬ አባይ ቢደፈርስ ጣና ንጹህ ከሆነ ንጹህ እንደሆነ ይቀራል። ጣና ቢደፈርስ አባይ ንጹህ ነው ከገባ ንጹህ ነው ይዘልቃል ዛሬ ማለት እና ይሄ ነው። እና የኔ እንትን በጣም ብዙ ደክሜበታለሁ፣ ግን በጣም ከገረመኝ ነገር እንዴት እስካሁን question ውስጥ አልገባም፣ እንዴት አንጠይቅም የሚለው ነው። ዶክተር
መልካም። አባይ ወተት ካልን ያኛው ድፍርስ ደም የሞላበት ማለት
የቅሪተ አካል ደም
በንፍር ውሃ ስለጠፋች መሬት የሰዎች ደም የእንስሳቱ እንደማለት ነው።
እንስሳቱ ሰዎች እንደዛ እና እዚህ ላይ መታሰቢያ የጻፉት አዶንያስ የሚባል ልጅ ደግሞ ሌላ አመክንዮ ጽፏል።
ሁለቱ ደግሞ ላይቀላቀሉ ይችላሉ።
ሕፃን ልጅ ነውና ጽፎ ልኮልኛል። በጣም ገርሞኛል። እሱ ደግሞ በጣም የሚገርም እንግዲህ እዚህ ላይ ሰፊ ስለሆነ አላቀርበው።
አዶንያስ ማለት መታሰቢያነቱን ከጻፈው እንትን አንዱ ማለት ነው።
አዎ
የማይቀላቀሉበት ምክንያት እኔም አንዳንድ ነገሮችን እያየሁኝ ነበረ። ሊቀ ትጉሃን ተግባሩ አዳነ የሚባሉ ጸሐፊ የጻፉ ድሮ ነው እና ጣና ከገባ በኋላ እንደ መርከብ በሐይቁ ላይ ይንሳፈፋል፣ የውሃነቱ መልክ ከሐይቁ ውሃ ለይቶ ይወጣል የሚል ነገር ነው የጻፉትና እርግጥ
እውነት ነው። እሱ ግን ለምን ነው እንግዲህ ውሃዎች ናቸው። ምናልባት ይሄን ወደ ተናግሬያለሁ። ወደ ሳይንሳዊ አመክንዮ ካመጣ ነው ምንድን ነው የፍግታ ልዩነት ወይም የ density ልዩነት ከሆነ ነው ላይና ውስጥ የሚሆኑት። ግን density አይደለም ይሄኛው።
አዎ ምናልባት ጣና ገዳማቶችም እንዲሁ ስንሄድ የምናየው ነገር አለ። ሲያቋርጠው ይታያል። በነገራችን ላይ በግልጽ የሚታይ እንትን ነው።
አዎ የሚታይ ነው እኮ።
በሐይቁን ስታቋርጥ ወንዙ ሲሄድ ታየዋለህ። ግልጽ የሆነ ነገርም ያሳያል። እዛ አካባቢ ሰዎችም እንደዚሁ ጠይቄያቸው የሚታወቅ ነገር እንደሆነ ነግረውኛል። እና ራሱን የቻለ ትልቅ ነገር እንዳልከው አለመጠየቅ ራሱ አንድ ትልቅ ነገር ነው። ለምን አይቀላቀሉ የሚለውን
አዎ ያው እንግዲህ ጣና የሚለውም እዛ ላይ ያው አንድ የረሳሁት ነገር ያው ኖህ በበትሩ ሲባርክ ጽና ባለበት ቁም ሲል ጽና የሚለውን ከዘመናት በኋላ ጣና ተባለ። መጀመሪያ ግዮን ኒኤል ይባል ነበረ፣ የእግዚአብሔር ፍንጣቂ ወንዝ ማለት ነው። ከዛ በኋላ በ14ኛው ክፍለ ዘመን አቡነ ዘርአብሩክ ናቸው አባይ ያሉት። እስከዛ እስከ 14ኛው ክፍለ ዘመን 13 ሰባዎቹ ድረስ ግዮን ነው የሚባለው ስነ ፍጥረት ላይ የተጠቀሰው ወንዝ ማለት ነው። ያው የአቡነ ዘርአብሩክ ገድል ከሆነ ደግሞ ያው ፕሮግራማችን ይረዝማል ብዬ ነው።
አባ እይ የሚል ታሪክ እንዳለና አባይ እንደተባለ ከእሳቸው ታሪክ ጋር ገድሉን ካነበቡ actually ሰዎች ሊያውቁት ይችላሉ ብዬ አስባለሁኝና ወደ ቀጣዩ ደግሞ እንሂድ።
ያ በትክክል
ምናልባት ብሄሞትና ሌዋታን የ16 ዓመት የፈጀ ጥናት ነው ያልከው አሁን እዛ ላይ መጽሐፍ ላይ እንደጠቀስከውና 16 ዓመት ረጅም ነው።
እውነት ነው።
ይህን ነገር ገነትን ለማወቅ ብሄሞትና ሌዋታን actually ከእነሱ ጋር የሚያያዝ ነገር ነው። ስለዚህ ጉዳይ እናንሳና
እንግዲህ ብሄሞትና ሌዋታ በነገራችን ላይ ዶክተር፣ እኔ ገና ሕፃን ሆኜ እንስሳቶቹ መኖራቸውን እንኳን ሳላቅ ነው ስመራመር የነበረ። የገባኝም ቆይቶ ቆይቶ ነውና 16 ዓመት ነው በትክክል መዝግቤዋለሁ። 16 ዓመት ወስዶብኛል። ግን በኋላ ግን በደንብ ስመራመር ያው በትክክል እንዲያውም የአፈ ታሪክ እንስሳት ብዬ ነበር እኔ የማውቀው፣ ሳቃቸው ነበር እስከሆነ ዘመን ድረስ በአፈ ታሪክ ነው እንጂ ይህ ነገር ያለ ሁሉ አይመስለኝም ነበር። ግን ያው መጽሐፍ ቅዱስ ላይ በስፋት ተጠቅሷል። አንድሮሜዳ ላይም ጽፋችሁት አይቻለሁና ይሄ 16 ዓመት በላይ ጨርሶብኛል ብሄሞትና ሌዋታን ፍለጋ። ለምን ቢባል አቡነ ዘርአብሩክ እንግዲህ ሁለቱ ዘንዶዎቹን አስታርቀዋል የሚል ታሪክ አለ። አንዱ በጣም አሁን እሳቸው የት ሆነው አዩት፣ የት ናቸው እንስሳዎቹ ራሱ የሚለው ነው በጣም ትልቅ question የነበረው። እዛ አልፈን ስንሄድ በኢዮብ መጽሐፍ ላይ ተጽፏል፣ በዕዝራ ሱቱኤል ላይ ተጽፏል፣ እንግዲህ በሄኖክ ላይም ተጽፏል። ሄኖክ በተለይ በጣም በግልጽ ያስቀመጠው ከገነት ጋር የሚያያይዘው በገነት ዴንዴ ይገኛሉ፣ ከቀይ ባህር እስከ ግሽ አባይ አካባቢ ይገኛሉ የሚል ነው። እዛው ደግሞ እንግዲህ በኦሪት ዘመን የተፈጠረ የሚሉት አንድ ጉደር ሐይቅ የሚባል አለ፣ ሰከላ ወይም ግሽ አባይ ዙሪያ። ያ ቦታ አውሎ ነፋስ ይነሳል፣ ጥቁር ጥቁር በቃ ጥቁር የሆነ ነፋስ እና ቤቶቹን ይገለብጣል ምናምንና ያን ነፋስ ጦሮ ይሉታል። ምንድነው ብለን ስንጠይቅ ሕፃን እያለን ምንድነው የሚባለው? የምድሩ ዘንዶና የሰማዩ ዘንዶ ተጣልተው ነው የሚባል አፈ ታሪክ አለና በኋላ ግን ይሄ መጽሐፍ የደረሰበት ያው የዘንዶ ጅራት የብሄሞት ጅራት እዛ አካባቢ እንደሚደርስ ከዛ እስከ ቀይ ባህር በኩል መሬትን ተጠምጥሞ በገነት ዴንዴ ይገኛል የሚለው በዚህ በስፋት ተጠቅሷል። እና 16 ዓመት ያልኩትም ለዛ ነው። ተማሪ ሁኜ ገና የስድስተኛ ክፍል ተማሪ ምናምን ሁኜ ነው ይህን ነገር ስፈልገው የነበረ። ግን አሁን እውነታው ላይ ተደርሷል።
ይህን ጉዳይ በነገራችን ላይ አሁን ህጻናት እኛም ይጠይቁናል። እንዳልከው አንድሮሜዳ ላይ የተወሰነ እንትን ብለናል። መምህርም ዶክተር ሮዳስ ብዙ ጊዜ በተለያየ ሚዲያ ላይ ብዙ ነገሮች ብሎበታል እና አንደኛ መጽሐፍ ቅዱስ ላይ ያለ ነገር ነው።
አዎ፣
እንዳልከው ኢዮብ ላይ ተጽፏል። ሌሎችም እንደዚህ ቅዱሳን መጽሐፍት ላይ ተጽፏል።
ሄኖክ ላይ ተጽፏል።
ሄኖክ ላይ ተጽፏል። Fiction ነው ብለን የምናልፈው ነገር አይደለም። ዘራቱኤል ላይ እንደዚህ ተጽፏል።
አዎ፣
አእምሮም የሚይዝ ነገር ነው። እነዚህ ብሄሞትና ሌዋታን እዛ ላይ ተጽፏል። በጣም ግዙፍ የሆኑ እንስሳት ናቸው። የባህር እንስሳት actually ሁለት ተባዕት አንበሪና እንስት አንበሪ፣ ሌዋታን እንስት አንበሪ ነው እዛ ላይ እንደተጻፈው፣ ብሄሞት ደግሞ ተባዕት አንበሪ ነው የሚለው እና ምናልባት ቦታው ከምድር እስከ ገነት የሚል ነገር አለ።
እውነት። አዎ።
አሁን ዋናው ርዕሳችን ገነት የቱ ጋር ነች የሚል ነው። እነዚህ ሁለቱ እንስሳት ከምድር እስከ ገነት የተዘረጋ በጣም ግዙፍ ናቸው እንደማለት ነው ሌላ አባባል።
ያው እንግዲህ ዘንዶዎቹ መራባት እንደማይችሉ በእናንተ መጽሐፍ ተጽፏል። ዘንዶዎቹ በጣም ግዙፍ እንደሆኑ፣ መሬትን በደረቱ አቅፎ የሚይዘው በገነት ዴንዴ የሚገኝ የተመረቁና የተቀደሱት የሚመላለሱበት ቦታ ተብሎ የተገለጸ፣ ቅዱሳን የሚመላለሱበት ቦታ ማለት ጻድቃንም እንደማለት ይመስለኛል። ወደ ገነት ካስጠጋ ነው እና ሄኖክ እንደዚህ ብሎ ነው የገለጻቸው። እና ከእኔ አሁን በእኔ አቋም በእኔ ጥናት ከኤርትራ ባህር እስከ ግሽ አባይ ድረስ ነው። ለምን ቢባል አሁን መጽሐፉ ከተጻፈ በኋላ ሌላ አዲስ መረጃ ደረሰኝ። ያንን አሁን ያልሁትን ሐይቅ ፈረንጆቹ ሊመጥጡት ነበር አሉ። ሊመጡት ታስበው አይ ዓለም ትጠፋለች ብለው መልሰው ተውት። ያ ማለት በኢዮብ መጽሐፍ ላይ እንደተጠቀሰው ብሄሞትና ሌዋታን በመጨረሻው ዘመን እንደሚለያዩ፣ እንደሚፈረካከሱ፣ መሬት ስትጠፋ አንዱ ከአንዱ እንደሚለይ ተጽፏል እና የዓለም ፍጻሜም ይሆናል ብለው የሚያስቡ ሰዎች ይኖራሉ። ያ ነገር አንዱ ዘንዶ ቢመታ ማለት ነው። ግን የዓለም ጥፋት የሚሆነው በሰው ልጅ ኃጢአት በተቀመጠላት ጊዜ ነው እንጂ በዘንዶዎቹንም ቢሆን የሰው ልጅ ያጠፋቸዋል ብዬ አላምንም። ያው ብዙ ሙከራ ተነግሯል። እዚህ ሚዲያ ላይ ማንናገረው ይህ ነገር።
አዎ፣ ግን እንዲሁ ሰው በጥበቡ እነዚህ ላይ ላይደርስባቸው ይችላል እኮ። እነሱ ላይ ያው ሰው ብዙ ሊል ይችላል።
አዎ።
ፈረንጆች ያው እንደሚታወቀው ምንም ነገር አያግዳቸውም፣ ብዙ ነገር ይመራመራሉ። የሚጎዳቸው የሆነ እንደሚሆን እያወቁ ራሱ የሚመራመሩበት እንትን አለና ይደፍራሉ ብዙ ነገር። የዛኑ ያህል ጉዳት ሲደርስባቸውም እናያለን። ያ ነው። በነገራችን ላይ ለምሳሌ ኢዮብ ላይ የተጻፈውን ሲላንብበው እነሆም ያ ሌሊት መካን ይሁን እልልታ አይግባበት፣ ሌዋታንን ለማንቀሳቀስ የተዘጋጁ ቀኑን የሚረግሙ ይርገሙት የሚል ነገር አለ።
አዎ፣ እንግዲህ ይሄኛው እኔ አሁን እዚህ ላይም አንስቼዋለሁ። መጽሐፉ ላይ እንዳለው ኢዮብ በጣም ተሰቃይቶ ስለነበረ እነዛ ሌሊቶች ወደፊት መሬት በምጠፋበት ጊዜ ሌዋታንና ብሄሞት ራሱ እንደሚሰቃዩ፣ እንደሚቆራረጡ፣ እንደሚመቱ የሚለውን ጽንሰ ሀሳብ ነውና ያ ሌሊት ራሱ የተረገመ ሌሊት ነው የሚል ሀሳብ ነው። እኔም እዛ ድረስ ነው የተሰቃየሁት፣ እንደነዚያ ዘንዶች ዘመን የተሰቃየሁት የሚለውን ነው በምጸት የገለጸው ብዬ አምናለሁ።
አዎ፣ ከዚሁ ጋር ተያይዞ አንተ አንዳንድ በጣም አስደናቂ የሆነ እንትን ያልካቸው ቦታዎች አሉ። ለምሳሌ ግሽ ተራራ፣ ሰከላ፣ አዴት፣ ቋሪት፣ አገው ምድር፣ ጮኬ ተራራ፣ የጋወቻ ምድር እና ጉደራ ሐይቅ። እነዚህን መጽሐፎቹ ላይ በብዛት የተጠቀሱ ቦታዎች ናቸው። በጣም ታሪካዊ ቦታዎች አድርገን የወሰድካቸው እና እነዚህን ቦታዎች በጣም stress አድርገህባቸዋል።
አዎ፣ እንግዲህ እነዚህ ቦታዎች ያን ያህል ታሪካዊ ቦታ ናቸው ለማለት ሳይሆን አንደኛው እነዚህን ቦታዎች እንድንነካ የሚያደርገን ግዮን እዚያ ጋር ነው የሚፈልቅ። አለቀ። ግዮን ሰከላ ይፈልቃል፣ በጸበል መልክ ገነት ይገባል። ገነትን አጠጥቶ የሆነ ፏፏቴ ላይ ወደ ጣና ይደበለቃል። አለቀ፣ በቃ ይሄ ነው። ስለዚህ ግዴታ ግዮንን ከነካነ እነዚህ ቦታዎች መነካት ግድ ይላቸዋል። የያዙት ምስጢርም በነገራችን ላይ በዛው በግሽ አባይ ተራራ ተገብቶ ኤረር ድረስ፣ ድሬዳዋ ድረስ፣ ሀረር ድረስ የሚያስኬዱ ዋሻዎች ስላሉ ይሄ እዚህ ላይ አስፈላጊ ስላልሆነ ነው። እነዚያ ነገሮች ስላሉ ግዴታ የሚጠበቅባቸው እንደዚህ አይነት ቦታዎች ወደፊት ያው እንግዲህ የኢትዮጵያ ምስጢር ዋሻ ውስጥ ነው የሚገኝ ብዙ ጊዜና ያው መመርመር አለበት።
እውነት ነው። ስዕል ማስልሃል ሌዋታንና ብሄሞትንና እሱም አንድ የገረመኝ ነገር ነው።
አዎ፣ አሁን እሱ ምንድነው ሌዋታ ብሄሞትና ሌዋታ ስዕል የሳለልኝ የሆነ ጓደኛዬ ነው። ልቦለድ ነው በነገራችን ላይ ይሄኛው መጽሐፍ ልቦለድ ነበር። አጋጣሚ የመጀመሪያው መጽሐፌም ነው፣ አልታተመም። ይሄኛው መጽሐፍ ሰፊም ነው፣ 500 ምናምን ገጽ ነውና ይህን ስዕል ሲሳል ሳልልኝ ነው ያልኩት። ያው ስሎ ሰጠኝ። በትክክልም ግን በኋላ አጥንቼ ስደርስ ብሄሞትና ሌዋታ መሬትን እንደዚህ ነው አቅፎ የሚይዟት። አንደኛው ብሄሞት አንደኛው ሌዋታ ደግሞ የሚገናኙበት part አለ። ጅራታቸው ተቆላልፎ ነው የሚገኙት። ያው እንግዲህ በጣም ግዙፍ ስለሆኑ እንዳይራቡ ተደርገው ነው የተቀመጡት። እና ይሄኛው ስዕል ከዚህ ጋር የተያያዘ ነው። የዛ ዋሻ ጋር የተያያዘ ነው። እዚሁ የግዮን መፍለቂያ ዋሻ ጋር የተያያዘ ምስጢር ነው። እንዲያውም ስድስት በሮች አሉት ዋሻው። አንደኛው የሲኦል ምሳሌ፣ አንደኛው የገነት ምሳሌ፣ አንደኛው ብሔረ ብፁዓን፣ አንደኛው ብሔረ ሕያዋን እያለ ብዙዎቹ ተመስጥረዋል። እና በትክክልም ደግሞ የቦታው የት የሚለው በትክክል መጽሐፉ የሚገልጸውን ቦታው ይገልጸዋል። መጽሐፉ ላይ የተጠቀሰው ሁሉ ሄዶ የሚያጣ ሰው የለም። አላዛር መቃብር ጀምረን ብናይ
አዎ፣ አልዓዛር መቃብር ደግሞ ራሱን የቻለ ሌላ ነገር ነው፣ ሰፊ ነው።
እሱ ሌላ ነው።
እሱን እዚህ አናነሳው። ምናልባት እንግዲህ በብሄሞትና ሌዋታን ያለውን እዚሁ ላይ ብንጨርስ ይመስለኛል። ሰፊ ነው። የቀረውን ተመልካቾች ማንበብ ይችላሉ።
ያው መግቢያ ነው፣ በቃ መግቢያ ነው።
ለመግቢያ ያህል ይህን ያህል ካወራን ይበቃል። ምናልባት ቀጥሎ ወደ ከዚሁ ጋር በተያያዘ ስለ ግዕዝ የሆነ ነገር ብናወራ፣ ምክንያቱም አሁንም ወደ ቋንቋ ወደ ግዕዝ ስንሄድ ወደ አዳም ጋር ይወስደናል፣ ወደ ሄኖክ ጋር ይወስደናል፣ ከገነት ጋር የተያያዙ ነገሮችም ስላሉት ማለት ነው። ግዕዝን በተመለከተ የመጀመሪያ ቋንቋ ነው ብልሃል እዛ ላይ የጻፍከውና በሌሎች document ኦች ለምሳሌ ቅድም ያነሳናቸው ጸሐፊዎች፣ ታላላቅ ጸሐፊዎች ሱባ የሚል ነገር አንስተዋል እና አንተ ግዕዝ ነው የመጀመሪያው ለማለት ያነሳሳ ምንድን ነው እሱ?
እሺ መልካም። እንግዲህ አሁን እኔ ግዕዝ ነው ያልኩት ማስረጃ 1 2 3 4 ብዬ 8 ወይም 10 ማስረጃ አለ መጽሐፉ የመጀመሪያው መጽሐፍ ላይ ይሄኛው ላይ አለና እንግዲህ ምንድን ነው የምናደርግ? እንግዲህ እንዲህ አይነት ነገር ስናገኝ መመርመር አይደለም የሆነው። ምክንያቶቹ አሁን እኔ አሁን ሱባ ነው የሚሉትን አልነቀፉም፣ ግን መረጃ አምጡልኝ ነው ያልኩት። ምናልባት መረጃ ካመጡ መጽሐፍ ውድቅ ማድረግ ይችላሉ። በነገራችን ላይ መረጃ አምጡ ነው ያልኩኝ። እንግዲህ ያ ሁሉ ነገር ሆኖ ግዕዝ አንደኛው ዋና ምክንያት ግዕዝ የመጀመሪያ የሰው ልጅ ቋንቋ ነው የምልበት ምክንያት ቅዱስ ገብርኤልና አዳም ሲያወሩ የነበር በግዕዝ ነው። ይሄ ምክንያቱም አዳም ማለት ራሱ በላቲን በዕብራዊ በምናምን ብለን የመጀመሪያ የሰው ልጅ ነው። ግን አዳም የሚለው በግዕዝ ግን አደመ አማረ ከሚለው የግዕዝ ቃል የተወሰደ ነው። የግዕዙ ስም የተለየ ነው ከሌሎቹ። ምክንያቱም አሁን በላቲን አዳም ማለት የመጀመሪያው የሰው ልጅ ነው። በአረበኛም አደም ማለት የመጀመሪያው የሰው ልጅ ነው። በዕብራዊም አዳም ማለት የመጀመሪያው የሰው ልጅ ነው። እዚህ የተለየ ትርጉም የለውም። አሜንም አብሮ አሜን ለምሳሌ በአምሳላችን የሰው ልጅ እንፍጠር ሲል መላእክት ይሁን ይደረግ አሜን ብለዋል። ያ ቃል ራሱ ግዕዝ ነው። አዳምና ቅዱስ ገብርኤል ሲያወሩበት የነበረው ቋንቋ በደብረ ቅዱስ ግዕዝ ነው። አዳምና እግዚአብሔር የሚያወሩበት ቋንቋ ግዕዝ ነው ብዬ አምናለሁ። ለምን? ግዕዝ የመጀመሪያው የመላእክት ቋንቋ ነው። ሌላው ምክንያት እንግዲህ ቋንቋው ባለቤት አልባ ነው፣ ሰማያዊ ስለሆነ ማለት ነው። በኋላ በአዳም በኩል ኢትዮጵያ ተቀብላለች እንጂ አሁን የግዕዝ ባለቤት የላቲን እንግሊዝ፣ የእንግሊዝ እንግሊዝ፣ የአረቦች የራሳቸው ቋንቋ የየሀገሩ ባለቤት ሆነው ነው የምናገኛቸው። ግዕዝ ግን ባለቤት አልባ ነው። ከዛ ግን ኢትዮጵያ ተቀብለዋለች። ስለተቀበለችው ምን የቀረ የያፌት እነ ያፌት ሲፈልሱ ሁሉ ይዘውት ነው ሄዱ። በደቡብ እስያ ይነገር ነበር ግዕዝ። በኋላ አጋዚያን ይዘውት ሲመጡ የሆነ group ተከፈለና የአጋዚያን ቋንቋ ነው መባል ጀመረ። ግን ግዕዝ የመጀመሪያው የሰው ልጅ ቋንቋ ነው። ሌላው ሱባ ቢሆን ኖሮ ከመጽሐፈ ሄኖክ፣ ከራእየ ሄኖክ፣ ከትንቢተ ሄኖክ፣ ከነ ዣንሸዋ ጀምሮ በግዕዝ በሱባ ተጽፈው ይቀመጡ ነበር። ኢትዮጵያ ውስጥ ሱባ ይህን ያህል አይጠፋም ነበር። መርከቡ ላይ መጽሐፎቹ መጽሐፈ አበው፣ መጽሐፈ መድኃኒት እነዚህ የመሳሰሉ እነ መጽሐፈ ሄኖክ እነ ራእየ ሄኖክ መርከቡ ላይ እንደገቡ ይነገራል። እነዚያ ቢያንስ ቢያንስ በሱባ ተጽፈው ይገኙ ነበር ብያለሁ። ሌላው አርማይክ ነው የመጀመሪያው የሰው ልጅ ቋንቋ የሚልም አለ። አሁን ከዚህ ከሱባ ወጠን አርማይክ ነው ዕብራይስጥ ነው የሚሉ አሉ። እነዚህ ሁሉ በነገድ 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 ከግዕዝ 2000 በጣም ፈጣኑ ቋንቋ፣ ፈጣኑ ማለት በጣም ቀደምት የሚባለው ቋንቋ ከግዕዝ 2300 ዓመት ዘግይቶ የመጣ ቋንቋ ነው። አርማይክን ብንመለከት፣ አረብን ብንመለከት፣ የግሪክ የሮማዎችን ቋንቋ ብንመለከት ሲጠና መቸቱ ከግዕዝ 2300 2400 ዓመት ዘግይቶ የመጣ ቋንቋ ነው በሚል ነው እና ኢትዮጵያ ላይ ሰነዱ ይገኝ ነበር ሱባ ቢሆን ኖሮ ብዬ ያው ብዙ ነገር አስቀምጫለሁ ምክንያቶቹን። አዳምም የአዋፍ ደብዳቤ ሲጽፍ በግዕዝ ነው የጻፈ ነው። እንደተናገርኩት መረጃ ያለው ሰው ውድቅ ማድረግ ይችላል። ግን እውነታውን ሌላው ደግሞ ለምንድን ነው PhD አሁን ዓለም ላይ PhD ግዕዝ የሚሰጥ ለምንድን ነው? ይህን እንኳን ማየት አንችልም። ሱባ ቢሆን ኖሮ የመጀመሪያ የሰው ልጅ ቋንቋ ዛሬ ሱባ ይፈለግ ነበር። መጽሐፎቹ ከተነበቡ በኋላ ሱባን በደንብ የሚያውቁ ሰዎች ምን መልስ ሰጠውኛል? ትክክል ነህ፣ ግን ሱባና ግዕዝ ተቀራራቢ ቋንቋዎች ናቸው ብለው አስረድተውኛል። የሚቀራረብ ነገር አለ። ለምሳሌ አዳም የሚለው አድማኤል ነው፣ በሱባ ኤል ነው የተጨመረበት። አዳም ኤል አድማኤል ነውና የሚቀራረቡ ነገር ነው ያላቸው። በድሽክረኒ በመፍቻ ይቀራረባል ነው የሚል። ግን የሱባ የሚለው መጽሐፍ ቅዱስ ላይ የምናገኘው የሳባውያን ቋንቋ ሱባ የነበረ ደግሞ በነገድ በነ ሰለሞን ዘመን ከግዕዝ 3000 ምናምን ዓመት ዘግይቶ የመጣ ነው። በእነዚህ ነገሮች ነው እኔ ግዕዝ ነው። ሌላው ግዕዝ አሁን እንደ ሌሎቹ ቋንቋዎች ዘፈን አይዘፈንበትም። ለምን? ሰማያዊ ቋንቋ ስለነበረ የብልግና ነገሮች አይደረጉበትም። ክብሩን የጠበቀ መላእክትና ቅዱሳን የሚገናኙበት ቋንቋ ስለሆነ የኢትዮጵያ ቋንቋም ስለሆነ፣ እንደ ሀገር የተቀበለች ኢትዮጵያ ስለሆነች መጀመሪያ ይህ ቋንቋ በዚህ ምክንያት ነው። ቁልፍም ነው፣ ሰማያዊ ስለሆነ ነው ቁልፍም የሆነው ከሌሎች ቋንቋዎች የተለየ።
መልካም። ያው ነገሩ በተለይ አንተም አንስታችኋል መጽሐፈ ያሻርና ዣንሸዋ ላይ ያን ጠቅሰው ነው ሱባ ወደሚለው ጋር የደረሱትና የሱባ ቋንቋ ፊደላት፣ መዝገበ ቃላት እና መጽሐፍም እንዳለው መሪያ ሳማን እንደዚሁ የጻፉት ነገር አለ። እርግጥ አንተም የሱባ ፊደላት አሉ ብለህ እንትን ብለሃል እዛ ላይ።
አሉ አሉ ብያለሁ።
እነሱ ከዚሁ ጋር ያያያዙት ነገርም ስላለ ነው። መጀመሪያው ሱባ የመጀመሪያው የሰው ቋንቋ ነው፣ ፊደልም እንደዚሁ የሚል ነገር አንስተዋል። አድማኤል የሚለውም እንደዚሁ አድማኤል ሕያው ነፍስና ደማዊ ነፍስ ስላለው ሁሉ የሱባ ቋንቋ ስማ በሱባ ቋንቋ ስም አወጣላቸው ለእንስሳት የሚል ነገር አንስተው ስለነበረ ነው።
ሱባን ስናይ ነው እሱን።
አዎ ይህን ጠየኩ። ከዛ ውጭ ይሄ ራሱ መቼ ቀረ የሚለውን ቀዳማዊ ምኒልክ የሱባን መጽሐፍት በሱ ጊዜ እንዳስቀረ የሚል document ም እንደዚሁ ጽፈዋል አንድ የኢትዮጵያ ጸሐፊ እና የተወሰነ ጊዜ ላይ እንደቀረ በቀዳማዊ ምኒልክ ጊዜ እንደቀረ የሚያመሳይ እንትን ያለው ምናልባት ይሄ እንግዲህ ክፍት የሆነ ነገር ይመስለኛል። አንተ ብዙ መረጃዎችን አቅርበሃል በግዕዝ ዙሪያ ላይ።
ክፍት
ያው በኢትዮጵያ ያሉትም document ኦች በብዛት በግዕዝ ነው ያሉት። ያ የሚያሳየው ነገር ይኖራል እና የቀረውን እንግዲህ ተመልካቾች መመራመር አለባቸው ብዬ አስባለሁኝ። ጨምሮ ነገር አለ እዚህ ላይ?
እውነት ነው። አይ እንግዲህ እየሸሸን ነው አሁን። እኛ ምንድነው ችግሩ? ቋንቋውን ሽሽት እያደረግንበት ነው። ከራሴ ጀምሮ አሁን እኔ ለምሳሌ ሳይንስ ላይ ብዙ ነገር time ኤን kill አድርጌያለሁ። በተለይ አሁን ደግሞ ኢትዮጵያን ፍለጋ ስገባ ሁሉም ነገሮች ትስርስር ብለው ነው የማገኛቸውና ያው እነዚህ አሁን አደራ የሰጠናቸው ህፃናትም ሆነ ሌሎቹ ያው ግዕዝን አውቆ መሞት ግዴታ እንደሆነ፣ ሀገራዊ ግዴታም እንደሆነ መናገር እፈልጋለሁ በዚሁ አጋጣሚ።
መልካም። እስኪ ወደ ዋናው እንትናችን እንሂድ። ገነት በኢትዮጵያ ናት በሚለው ዙሪያ ላይ ስለ ገነት ስለ ራሷ የተወሰነ ነገር ብናወራ ጥሩ ይመስለኛል።
እሺ መልካም። እንግዲህ ገነት ከሌሎቹ ሰዎች ከሚሉት አፈ ታሪክ የተሻለ መረጃ ለማቅረብ ነው እንጂ በትክክል ገነት ያቻት ብሎ በጣት ለመጠቆም አይደለም መጽሐፎቹ የጻፈው። ብዙ ጊዜ አሁን መጽሐፉን ሰው ያይና እንዴ ብላችሁ ብላችሁ ደግሞ ይችንም ጦርነት ያልተፋታት ሀገር ገነት ማለት ጀምራችሁ አይደለም። መጀመሪያ ጥያቄ ምልክቱ መታየት አለበት። መጽሐፉ ራሱ ገነት በኢትዮጵያ ናትን ነው ጥያቄ ምልክቱም የተጨመረ ገነት በኢትዮጵያ ጓሮ ናትን የሚለው በምክንያት ነውና እንግዲህ ጥንታዊ የስነ ፍጥረት ተመራማሪዎች ገነትን ሲጠቅሷት የሆነ ርቀት ላይ ነው ያስቀመጧት።
ጥያቄ ነው።
ገነት ከመሬት የምትርቀው ከሰሜን እስከ ደቡብ ዋልታ ያለውን የምድር ወገብ ያህል ርቀት ነው ይላል። ገነት ከብሔረ ብፁዓን ከብሔረ ሕያዋን ከሲኦል ጽድት ያለች የተሻለች ናት። በ level ግን ከመሬት ያላት ርቀት ተመሳሳይ ነው ይላል ስነ ፍጥረት ተመራማሪዎች የጻፉት፣ ያውም ኢትዮጵያውያን ናቸው የጻፉት። በትክክል የመሬት እስከ ገነት ያለው ርቀት የምድርን መጠነ ዙሪያ ያህለውን የዲያሜትሩ እጥፍ ወይም ይሄ የምድር ወገብ ብለን የምንጠራው 12,000 ምናምን ኪሎ ሜትር ነው እንግዲህ እሱ። ያን አሁን ምንድነው ይሄኛውን አሁን በጣም ነው የደከምኩበት። ለምን ቢባል የምድር ወገብን ስንለካ ይሄኛው የምድር ወገብ ነው ተብሎ አይደለ? የምድር ወገብ አንዴ ሊቢያ ላይ ይጥለናል፣ ያው በካርታ ላይ ነው እንግዲህ፣ አንዴ ኬንያ ላይ፣ አንዴ ደግሞ ማዕከለ ምድር ብለን የምንጠራው ደጀን ላይ ይጥለናል፣ ወይም ደግሞ ወደ ጓጽዮን እንደዚህ እንደዚህ ይሆናል። ያው በተለያየ የካርታ አሰራር ላይ የተለያየ እንትን ነው የሚኖረው እና ይሄን እኔ ወደ ሳይንስ ለማምጣት ነው በጣም ብዙ ተቸግሬ ነበር። ያኛውን ስነ ፍጥረት ላይ የተጠቀሰውን ታሪክ ወደ ሳይንስ ብንቀይረው ስንት ኪሎ ሜትር ይሆናል? ገነት ከመሬት በስንት ኪሎ ሜትር ላይ ትገኛለች?
መልካም። አዎ እዛ ቁጥር ላይም እመጣለሁኝ። Maybe እንግዲህ ምናልባት ገነት በኖህ ዘመን እስከ ኖህ ዘመን ድረስ እስከ ጥፋቷ ድረስ ነበረች፣ ሰዎች ያዩዋት ነበር። ከዛ በኋላ የተሰወረች የሚል ነገርም አለ። አንተም የጻፍካቸው ላይ እናነሳቸዋለን እያንዳንዱን።
ትክክል ነው እሱም በነገራችን። አዎ
ምድር ጥግ ላይ ነች የሚል ነገር አንተ አንስተሃል። ሰማይ ላይ አይደለችም የሚል ነገሮች አሉ። ሰማይ ውስጥ አይደለችም የሚል ነገሮች አሉ እና ከዛ በፊት ግን እስቲ ነገሮች ግልጽ እንዲሆኑ ስለ ገነት የነገሩ ነቢያት የተወሰነ ነገር በለን፣ ምክንያቱም ግልጽ እንዲሆንልን ማለት ነው።
እሺ፣ አሁን እሺ መልካም። እንግዲህ ስለ ገነት የነገሩ ነቢያት ብዙ ናቸው፣ ግን በዋናነት ሄኖክ ነው አስቀድሞ የነገረን። ሄኖክ ብዙ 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 ቦታ ከሄደ በኋላ ልክ በኢትዮጵያ የሆነ አቅጣጫ ሲነግረን ምንድን ነው ያለው? ከማዕከለ መሬት ተነስቼ ዝጡኤል በሚባለው መልአክ ላይ ስመጣ ኤርትራ ባህርን አለፉ፣ ወደ ምድረ ገነትም መጣሁ፣ በአጸድ በእጽዋት የታጀበች የተቀደሰች ቦታን አየሁ፣ ወደ ምድር ማዕከል ሳይ የተከፈተ የእሳት ባህርን አየሁ ብሎ ሲኦልና ገነትን በተመሳሳይ ሰዓት የገለጸልን እሱ ነው። እዝራም ኩፋሌም ነግሮናል። ለምሳሌ ኩፋሌ ሙሴ ነበር እያለ የጻፈው ኩፋሌ አዳም ከገነት ሲባረር ወደ ተፈጠረባት ወደ ምድረ ኤልዳ መጣ ይለናል። ምድረ ኤልዳ ማለት ደግሞ በታሪክ ሲጠና ኢትዮጵያ ውስጥ ያለው የአሁኑ ዳንግላ አካባቢ ያለ ቦታ ነው። ገነት እስከ ጥፋት ውሃ ዘመን ትታይ ነበር። አዎ ሱራፊ መልአክ ልክ በሩን የአዳም ከዘጋበት በኋላ አሻግረው ያዩዋት እንደነበር ከጥፋት ውሃ በኋላ እንደተሰወረች ነው የሚነገረው። ስለዚህ ይህንን የሚባለውን ይዘን መመርመር እኛን ይመስላልና ከነዚህ ሌላው ደግሞ በጣም የሚያወዛግብ ገነት አሁን ለምሳሌ የአንድ ቤተክርስቲያን አባት ብንጠይቅ ገነት ብለን ስንጠይቅ አይ ገነት ሀሳበ ስጋ የምትገኝ አይደለችም። ከሞት በኋላ ያው ጻድቃን የሚያርፉባት ቦታ ነች። ሰማይ ላይ ነች። አሁን እኔ ሳጠና ሰማይ ላይ ናት፣ ሰማይ ላይ ናት፣ ሰማይ ላይ ናት፣ ሰማይ ላይ ናት ብለው ብዙ ሰዎች ሰማይ ናት ብለውኛል። ሰማይ ከሆነች ካዲያ አራቱ የገነት አፍላጋት ከሰማይ ነው ወይ የሚፈሱት ነው ወይስ ወንዞቹ ራሱ ሌላ ትርጉም አላቸው? እንደዚህ ከሆነ አሁን ሰማይ ነው ከተባለ ወንዞቹ ሌላ ትርጉም መኖር አላቸው። ሰማይ ራሱ የተገለጸበት ምስጢር ብዙ ነው። ለምሳሌ ከዚህ ህንፃ አሁን እኛ ካለንበት ከዚህ ከባላገሩ ስቱዲዮ በላይ ያለው አሁን ወፎች የሚበሩበት የሰማይ አዋፍ ተብሎ ሰማይ ተገልጿል። ከፍ ስንል የሰማይ ከዋክብት፣ የሰማይ መላእክት፣ የሰማይ ደመና፣ የሰማይ መራማርቅት፣ የሰማይ መስኮቶች እየተባለ የሰማይ ከመሬት እስከ ሰማይ ያለው የሰማይ space የተባለው ነገር ግልጽ አይደለም። እና ከዚህ አንጻር ነው እኔ በዋናነትም አሃ ገነትን ጊዮን ያጠጣል እየተባለ የት ነው የምንሄድ? ምንድን ነው ይህ ትርጉም ለኛ ሲሰጠን ትክክል አልነበረም ብዬ ያው በዚህኛው ላይ እንግዲህ አዋሽም ኤፌሶን ሆኖ ሁለተኛው ወንዝ እንግዲህ አራቱ ወንዞች ኢትዮጵያ ናቸው የሚል ሊቃውንት አለ። በነገራችን ላይ እኔ ማስረጃ አምጡ። በማስረጃ ይሄኛው ዘው የሚለው መጽሐፍ ላይ አዋሽ ኤፌሶን እንደሚባል በጥናት ክፍት ነው። እሱም አሶር ምድር ላይ ያለው ፌሶን ብለው የሚጠሩት ወንዝ የኢትዮጵያ አዋሽ ኤፌሶን እንደሆነ አስቀምጫለሁ። ምክንያቶቹን ያስቀምጡና ግን ብዙዎቹ አጥባራ ተከዜ ምናምን ብለው ይነግሩን። አሁን የታሪክ ተመራማሪዎች አይ ሁሉም አራቱ ወንዞች እዚህ ናቸው ይላሉ። ማስረጃ ያስፈልጋል። ካለ ማስረጃ ተራ ወሬ ነው የሚሆነው።
እውነት ነው። እንግዲህ ነቢያት ያልኩ ለዛ ነው። ቢያንስ ነገሮች ግልጽ እንዲሆኑ ስለ ገነት ያወሩ ነቢያት የሚል ነገር አለ።
አዎ
ከዚሁ ጋር ተያይዞ ከአዳም ወደ ኢትዮጵያ የተላለፉ ትውፊቶች አሉ። ትውፊቶችን ካሉ እስካሁን ድረስ ያሉ ትውፊቶች ኢትዮጵያ ውስጥ አሉና በተለይ ጎጃም አካባቢ እሱ የተወሰነ ብንል
አይ ጎጃም ብቻ አይደለም፣ ጎጃም፣ ጎንደር፣ ኢትዮጵያ ጠቅላላ እስከ አምቦ ድረስ አሉ። እስከዚህ አለ ብዙ ትውፊት ከ26 ትውፊት ጠቅሻለሁ። እንግዲህ ከ26 እንኳን እንዲያው በጣም ባይን የሚታዩትን ብናያቸው አንደኛው ዛሬ አሁን ጎጃም ውስጥ በስንዴ ነው የሚቀደስ፣ አቃቢዎቹ የሚጠቀሙት ስንዴ ነው። አዳም ከደብረ ቅዱስ ከገነት ተባሮ ደብረ ቅዱስ በነበረበት ሰዓት 5 ቀን ተኩል ጠብቀኝ ከልጅ ልጅ ተወልጄ አድንሃለሁ ባለ ሰዓት 5 ቀን ተኩል ሲያልፍበት ዘመን አቆጣጠሩ ስላልገባው ወጣና ሲቅበዘበዝ ሰይጣን አገኘው ይላል። ሰይጣን መሀል ራሱን ሲመታው ገደልሁት ብሎ ትቶ ሲሄድ ያንን ጊዜ አዳም ሁለተኛ መሞት ስላልነበረበት ያው አንደኛው ተዋርዷላ ስለነበረበት ያ ድንጋይ ጭንቅላቱ የሚመታው ድንጋይ ወደ ድንኳንነት ተቀይሯል። ያ ድንኳን እንግዲህ የገነት አጥር ነበር ይላል እንግዲህ መጽሐፍ። የገነት አጥር ነበር ያ ድንኳን። በዛ ሰዓት በደም መስዋዕት ሊያቀርብ ሲል ተው ከዚህ በኋላ በደም መስዋዕት እንዳታቀርብ በስንዴ መስዋዕት አቅርብ ብሎ ሰጠው። ከዛ ያው ዛሬ ጎጃም ጎንደር ያው እንግዲህ ለቁርባን የሚጠቀሙበት ስንዴ ነው። እኔ የማውቀው ያደኩበት ማህበረሰብ የስንዴ መስዋዕት ነው የሚያቀርብ ማለት ነው። ሁለተኛው ከአዳም ወደ ኢትዮጵያ የተላለፈ ትውፊት ሐዘን ሰው ሲሰማው ማልቀስ ደረቅ መጥጋት ነው። አዳም ከገነት በተባረረበት ጊዜ ሔዋንን ነይ እናልቅስ ነይ እባክሽን በጣም ተሳስተናል ብሎ እንዳለቀሰ ደረቱን እንደደቃ መጽሐፍ ይነግረናል። ሶስተኛው ትውፊት እንግዲህ አይ እችን ሴት ከዚህ በኋላ ማየት አልፈልግም ሲል አይደለም ማየትማ ትፈልጋለህ፣ በእሷ እንደተዋረድክ ሁሉ በእሷ ነው ምንድን ነው ሂድና እወቃት። እንግዲህ እዚህ ጋር ሁለት መላምት አለ። አንደኛው ቅዱስ ገብርኤል በሰጠው ወርቅ ሂዶ ቀይ ጣት ቀለበት አድርጎ አወቃት፣ ቃየልና አቤል ተወለዱ ነው። አንደኛው ደግሞ ከገነት ፍሬያት ወፎች ይዘው የመጡ ወስዶ አወቃት ነው የሚለው። እንግዲህ የሚያመዝነው ወርቁ ነው። ዛሬ ሴት ልጅ ቀና ብላ አይታ ማታገባ ማጫ ማትጠይቅ ወንድ ጥሎሽ የሚጥልላት ከዛ የመጣ ነው። ኢትዮጵያ ውስጥ አሁን ጎጃም ጎንደር ብቻ አይደለም። ኢትዮጵያ ውስጥ አሁን ሴት ልጅ ጠይቃ ቀለበት አስራ አታገባም እኛ ሀገር ውስጥ እና ያ ትውፊት ራሱ ከዚህ ነው። ሌላኛው እንግዲህ አብዛኛውን በደጋው አካባቢ ለምድ ይለበሳል። ጌታ ሆይ ምን እንልበስ ሲል አዳም አንበሶቹ ያተረፉት በግ አለና የቆዳቸውን ልበስ። ዛሬ አሁን ቅኔ ቤት ሲከድ የበግ ለምድ ለብሶ የምናገኘው ትውልድ ከዛ የመጣ ነው። ሌላ ወፍ ይመገባል። በነገራችን ላይ እንግዲህ ጎጃምና ጎንደር አዕዋፍትን ሰዎቹ ይመግቧቸዋል። አዕዋፍት እንቁላል ማፍረጥ ኩነኔ እንደሆነ ይታመናል። ያም እንግዲህ አዳም በገነት በነበረበት አዳም ሆይ ና እባክህን ሰባን ብላን ሲሉት እንስሳት አይ እኔ በገነት ያሉት ፍሬያት ይበቁኛል አልበላችሁ ሂዱ እርቡ ተራቡ ብሎ ስም እያወጣላቸው እየተዝናኑ ነበርና ከዛ የተነሳ በኋላም እንደገና በእብነ አድማስ ደብዳቤ ጽፎ ይዞላቸው ወደ ገነት የሄዱት ደብዳቤ ስላለ ዛሬ ወፍ መግደል እንደ ኩነኔ ነው የሚቆጠር አሁን ያደጉበት ማህበረሰብ እና ግን በመጽሐፍ ቅዱስ ታሪክ የእንስሳት ነፍስ ወደ ሰማይ እንደማይሄድ እናውቃለን፣ ተጽፏልም። ዛሬ ግን አዕዋፍትን ይመግባሉ ሰዎቹ። ከዛ የመጣ ነው ይሄኛው ከአዳም የተቀበ አዎ ግርድ ሰብስበው የክረምት ያኖሩላቸዋል።
ቻይናዎች ተቃራኒ እንደሚሰሩት ማለት ነው።
ክረምት ወፍ ይመገባል በየቤቱ ወፍ ይመግባሉ ሰዎቹ አዕዋፍት።
ወፍ ይመግባል።
ያ ማለት አዋፍትን ይመግባሉ ማለት ጤፍ ይሰጧቸዋል። የጤፍ ግር
አዋፍትን መመገብ ደግሞ ሌላ ተቃራኒ ነው የሚሆነው ማለት ነው።
ተቃራኒ አይደለም። አዳም ደብዳቤ ሰጥቷል ለአዋፍት የሰው ልጅ እንዳይተናኮላቸው፣ የአዳም ልጆች እንዳይተናኮላቸው ነው። ያና ያ ትውፊት ነው ዛሬ እዚህ ጋር ተሻግሮ።
ያልኩ አዋፍትን የሚመገቡ አሉ ሰዎች ራሳቸው፣ ቻይናዎች ለምሳሌ ብትወስድ፣ እኛ ሀገራችን አንዳንድ ነገሮችን ስለማይ ብዬ ነው።
አዎ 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 እኛ ሀገር ላይ ያለው በዚህ አሁን ይሄኛውን ትውፊት የሚከተል ሰው የተፈቀዱትን ለእርድ የተፈቀዱትን ብቻ ነው የሚበላ። ማንኛውም አዋፍት አይበላም። ለዛ ነውና እነዚህ ትውፊቶች አሉ። ሌላው በባዶ እግር መሄድ ነው። አሁን ብዙ ጊዜ ይሄኛውን ሀሳብ ሳነሳ ብዙ ሰው በጣም እየገረመው፣ ለምሳሌ የጎጃም የጎንደር አርሶ አደር ያው የሰሜን ሸዋም ቢሆን በባዶ እግሩ ይሄዳል። የተቀደሰ ምድር መርገጥ ከእርሱ ይሄ ብቻ አይደለም። ውጮች መጥተው በባዶ እግራቸው የሚሄዱ አይቻለሁ። ኢትዮጵያ ውስጥ በባዶ እግራቸው የሚሄዱ ፈረንጆች አግኝቼ አውቃለሁ። ለምን ይሄ ቦታ በእግር አይረገጥም?
እኔም የተማርኩበት ዩኒቨርሲቲ ግራ ይገባኝ ነበር። ብዙ ፈረንጆች በእግራቸው ይሄዳሉ፣ ጫማ ምናምን አያደርጉም እና ጠይቅ ነበር እኔ ራሱ ለምንድነው በእግራቸው የሚሄዱት? Maybe እነሱ የራሳቸው ምክንያቶች ሊሉ ይችላል። ከዚህም ጋር ሊያያዝ ይችል ይሆናል።
አዎ፣ ግን ኢትዮጵያ ሲመጡ ነው አብዛኞቹ አሁን ኢትዮጵያ ላይ በባዶ እግራቸው የሚሄዱ አሉ። እና ይሄኛውን እንደ ትችት እንደ የሆነ political ይዘት እየሰጡት ነበር ብዙ ሰዎች። ለምን ቢባል አንድ ሰው የ120 ሺህ ብር መሳሪያ ታጥቆ ባዶ እግሩ ነው የሚሄድ። የጫማ መግዣ አጥቶ አይደለም። ብዙ ጊዜ እንዲህ አንዳንድ ስላቆች አሉ። አብዛኞቹ አሁን currently ያለውን ባላቅም ገዳማዊ ስንሄድ በባዶ እግራቸው ነው የሚኖሩት። ያ ማለት ይሄኛውን የተቀደሰ ምድር መርገጥ ስለሌለባቸው ከዛ ከተቀደሰችው ገነት ጋር ስለሚያያይዙት ነው። እና እነዚህ ነገሮች አሁን ብዙ ጊዜ በቃ የሆነ መተሻሻ ስልጣኔ ያልገባው ማህበረሰብ አድርጎ እንትንን ይሄን እሴትን ካለማወቅ እነዚህን እሴቶች አሳውቀን ወደ ገንዘብ ነበር መቀየር የነበረብን። እና ይሄ እንደዚህ አይነት ነገር አለ። እና እነዚህ ትውፊቶች ሁሉ ከዛ የመጡ ናቸው። እንቅፋት እየመታው ሰው በእግሩ ደም እየፈሰሰ በባዶ እግሩ የሚሄደው ስልጣኔ ጠልቶ አይመስለኝም። የሆነ እኛ ያልገባን እነሱ የገባቸው ነገር አለ።
እውነት ነው። እንግዲህ
እና ትውፊቶቹ ከ26ቱ የተወሰኑትን ጠቅሻለሁ።
ተወሰነ ነው እንግዲህ የቀረውን ማንበብ ይችላሉ። ብዙ ናቸው፣
መጽሐፉ ላይ ማየት ይችላሉ። እዚህኛው መጽሐፍ ላይ ስላለ በስፋት ማየት ይችላሉ ማለት ነው።
ብዙ ናቸው። አሁን የሚያነሳቸው ነጥቦች ቀላል ነጥብ አይደሉም እና ብዙ የሚያያዙ ነገሮች አሉ። ስለ ገነት ስናወራ፣ ገነት የት ነች የሚለውን ነገር ስናወራ፣ ስለ አዳም፣ ስለ ኢትዮጵያ ስናወራ እነዚህ ነገሮች አንድ ላይ የተያያዙ ነገሮች ናቸውና ነገሮችም ግልጽ ይሆኑናል ብዬ አስባለሁኝ። ውድ ተመልካቾቻችን በገነት ዙሪያ ላይ ያደረግነው ውይይት በዚህ አያበቃም። ከሀፍታ ቆይታ በኋላ ተመልሰን እንመጣለን። ተመልካቾቻችን እንግዲህ ተመልሰን መጥተናል። ገነት በኢትዮጵያ ናትን የሚለውን ርዕስ ይዘን እየተወያየን ያለ ነው። ወደ ቀጣዩ ደግሞ ርዕሶቻችንን እንተላልፋለን። ሌሎችን ርዕሶች እንዲሁ ማንሳት ያለብን ይመስለኛል። የተላለፉ ትውፊቶችን አንስተናል። ከአዳም የመጡ ትውፊቶች ምንድን ናቸው የሚሉትን ነገሮች አንስተናል። እነሱም እንግዲህ አንድ ግልጽ የሆኑ ነገሮችን ያነሱልናል ብዬ አስባለሁኝ። በዓለም ላይ ደግሞ ያሉ ሳይንቲስቶች ዓለሙ ራሱ ስለ ገነት ምን ይላል የሚለውን ነገር ራሱ የተወሰነ ነገር ማውራት ጥሩ ነው ይመስለኛል።
አዎ እንግዲህ የዓለም ሳይንቲስቶች ስለ ገነት ብዙ ነው የሚሉ። አንደኛው የመጀመሪያው የሚሉት ይሄ ልብ ወለድ ነው ይላሉ። አንደኛው ይህ ማለት ከመጽሐፍ ቅዱስ ተቃራኒ ላይ የቆሙ ሃይማኖት ላይ ያሉ ሰዎች ናቸው የሚሉ፣ በክርስትና ላይ ያለችው ገነት የውሸት ነች ነው የሚሉት። ሁለተኛው ስለ ገነት የሚያምኑ አካላት አያይዘው የሚጽፉት ከዶክተር ራንኪን ጀምሮ ኢትዮጵያ ውስጥ ናት የሚል ነው። ለምን ተብለው ሲጠየቁ ወደ ሰማይ ስንሄድ የምታብረቀርቅ በጣም በእብነ አድማስ ያጌጠች ቦታ አለች፣ ግን ወደ መሬት ስንወርድ ትሰወረናለች የሚል conclusion ሰጥተዋል። እዛም ጋር ተያይዞ እነዚህ ገነታዊ ሰዎች ናቸው ብለው ኢትዮጵያውያን በብዙ ነገር ሲገልጿቸው በጥንት ግሪክም ነገስታቶቻችን እስከ አማልክት ማምለክ ደርሰዋልና ኢትዮጵያ የጀግኖች መፍለቂያ ናት፣ ኢትዮጵያውያኖች በትውፊታቸው በሃይማኖታቸው ቀደምት ናቸው፣ ኢትዮጵያ የሰው ልጅ መገኛ ናት፣ ኢትዮጵያ እያሉ ብዙ ከዘረዘሩ በኋላ አንድ አሜሪካዊ ጄሚ ራንኪን የሚባለው ግን እንደዚች አይነት ምድር ገነት ካልሆነ በስተቀር በየትኛውም ዓለም ላይ አላገኝም፣ አግኝቼም አላቅም፣ ወደፊትም አላገኝም እና ገነትን ትመስላለች ብለው ብዙ ነገር ብለዋልና መጽሐፎች
ይህን ያስባለው አሁን ለምሳሌ ምንድን ነው እሱ?
እንግዲህ ይህንን ያስባለው እኔ ብዬ የምገምተው የተፈጥሮ አቀማመጡ፣ አየሩ፣ ውሃው፣ ጸጥታው፣ መልክዓ ምድሩ ይመስለኛል። ከሌሎቹ ይህን ያለበት በጣም ውብና ማራኪ ብሎ ነው የገለጻት። እንዲያውም እና approach ያደርጋል ወደዚህ።
አዎ እንግዲህ ዓለሙ ብዙ ነገር ይላል። ስለ ገነት ይመራምራሉ እነሱም ነገራችን ላይ ናሳም እንዲሁ አንዳንዴ ያው ከ space ጋር የተያያዙ ነገሮች ስለሆኑ የሆኑ ነገሮችን ያገኛሉ። በዚህ ጊዜ እንደዚህ አይነት ነገሮችን አየን፣ መላእክቶችን አየን ይላሉ። ግን በሳይንሱ ላይ ያለው ሳይንቲስቶች ወይም በሳይንሱ ላይ ያለው ያን ያህል interest የላቸውም። በነገራችን ላይ የሆነ ነገር እንኳ ቢያገኙ ግልጽ አያደርጉትም ወይም ሃይማኖታዊ ይዘት አለው ብሎ አይናገሩም።
ዋናው ነገር መታወቅ ያለበት ነገር ማለት ነው። ወይም ሃይማኖታዊ ሽፋን አይሰጡትም። ከሆነ ነገር አያይዙታል ወይም ከሃይማኖት ጋር ከሳይንሱ ጋር አያይዙትና ዝም ብሎ የሚዘሉት ነገር ነው። በብዛት ደግሞ ሚስጥር አድርገው እንደዚሁ ያስቀምጡታል። ምክንያቱም ብዙ ከሳይንስ ጋር ከተጋጨባቸው ሊያነሱት አይችሉም እና ይህን ያህል እንትን እናያለን። ምናልባት ሌላው በሰው ጥበብ እንደማይገኝም እንደዚሁ አንተ የተወሰነ ነገር ብለዋል። በሰው ጥበብ እንደማይገኝ የሚያውቁት ነገር አለ ብዙ ነገር። እሱንም ስለሚረዱ የሆነ step ሄዱና ያገኙትን ያህል ወይም ያዩትን ያህል ትሉና ደብቆ ያስቀምጡታል። ይሄ ነገር አለ በሌላው ዓለም ላይ ብዙ። ሌላው ደግሞ I think document ኡ የላቸውም። እንግዲህ ምናልባት በኋላ እናነሳዋለን። ኢትዮጵያ የሚመጡበት አንዱ እንትን በሚለው ጋር እናነሳው እንችላለን። ብዙም ያላቸው ነገር የለም እና ያም እንዲገድባቸው ያደረገ ይመስለኛል። ገነት ከመሬት አንጻር ከኢትዮጵያ አንጻር የት ናት የሚል ነገር የግድ መናገር ያለብን ይመስለኛል። ስለ እሱ የተወሰነ ነገር እንበል።
እንግዲህ ይሄኛው መጽሐፍ መጀመሪያ የሆነ ቦታ ላይ ጥሎ ነው የሚጠፋ በኪሎ ሜትር ጠቁሞና ይሄኛው መጽሐፍ ደግሞ የተወሰነ ግልጽ ያደርጋል።
አዎ፣
ግን በሰዋሰዋዊ ቋንቋ ገነት ያቻትነት ብሎ ለመናገር ከባድም ነው፣ አስፈላጊም አይደለም፣ አይቻልምም። ግን ከኢትዮጵያ አንጻር ናት የተባለበትን ምክንያት ብቻ ልናገር። ከኢትዮጵያ አንጻር ናት የተባለው መጀመሪያ አንዱ ግዮን ነው። በቃ ምንም የማያሻማ ግዮን ገነትን ያጠጣል፣ ከገነት አፍላጋቶቹ አንዱ ነው የሚል። አሁን ደግሞ በዚህኛው ዘዌ የሚለው መጽሐፌ ላይ ኤፌሶን አዋሽ ነው፣ ሁለተኛው ወንዝም እሱ ነው። ሶስተኛው ሰማይ ላይ አይደለችም ነው። ምክንያቱም ሰማይን እንደገለጹት አሁን ሶስተኛ ሰማይ ላይ ናት ብለው ነው አሁን ገነት የሚያምኑ። ሶስተኛ ሰማይ ላይ መንግስተ ሰማያት ነች፣ አራተኛው ሰማይ ላይ ያለች፣ እሱን እንመጣበታለን። ኢዮራ ራማ ምናምን ሰማይ ውድድ ብሎ በታች በመሀል ላይ በላይ ወደ ታች ስንቆጥር ከታች ወደ ላይ ስንቆጥር አራተኛው ሰማይ ላይ የምትገኝ ገነት ሳትሆን መንግስተ ሰማያት ነች፣ ከምጽአት በኋላ የምትኖረው ዓለም ማለት ነው። ስለሷ ደግሞ ብዙ ተጽፏል እና ገነት በኢትዮጵያ አንጻር ናት ከሚያስብሉት አንደኛው የመርከቡ የውሃው ፏፏቴ የገነትን አጥር ይነካ ነበር። አንድ አራራት ተራራ ላይ አረፈ ብለናል። ሁለተኛ በወፍ በረር ከገነት ኢትዮጵያ ይመላለሱ ነበር አዕዋፍት ስንቅ ይዘው። ሁለት ሶስተኛ መግቢያ ላይ የተናገርነው የለባዊት ታሪክ፣ የብሄሞት እነዚህ ነገሮች ከሆነ ከኢትዮጵያ የሆነ አንጻር ላይ ትገኛለች የሚል conclusion ነው እንጂ exact ያቻት የሚልም በዚህ አይነት በስጋዊ አካሄድም እዛ ለማለትም አይደለም። ግን ሰዎቹ ምን ማሰብ አለባቸው ብዬ አስባለሁ። እነዚህ መጽሐፍ ሲያነቡ ግዴታ ገነትን ፍለጋ መሆን የለበትም። በዚህ ውስጥ የታጨቀ ብዙ ታሪክ ነው ያለው። ለምሳሌ የዚህኛው መጽሐፍ ላይ ድንግል ማርያም ኢትዮጵያዊት ነች እየተባለ ወሬ ይነዛል። ይሄኛውን እውነት ለማድረግ የሴምን የካምን ከአዳም እስከ ቅድስት ድንግል ማርያም ውልደት ድረስ እስከ ኢየሱስ ክርስቶስ ውልደት የዘር ሐረጉ ተቆጥሯል ከነመቸቱ እና ይሄኛው ኢትዮጵያዊ ነው፣ ይሄኛው አሁን መዝሙር ዳዊት ኢትዮጵያዊ ነው ይላሉ። ይህ መጽሐፍ ደግሞ በትክክል ቆጥሮ ያስቀምጣል ኢትዮጵያዊ ነው አይደለም የሚለው። ምክንያቱም የደሸት የአክስት ልጅ ነው መዝሙር ዳዊት እና የሆነ ነገራችን የሆነ ታሪካዊ ዳራችን የተነካ ነገር ይኖረዋል እና ግዴታ ሰው ብድግ አድርጎ ገነትን ፍለጋ ማንበብ የሌለበትም እመክራለሁ። በውስጡ የተቀመጡ ታሪካዊ፣ ሃይማኖታዊ የተሰጡን በረከቶች፣ ጸጋዎችን ፍለጋ አብሮ ቢዋኝበት ብዬ አስባለሁ።
ከዚህ ጋር ተያይዞ አንተ ያው ገነትን እንግዲህ ያው ለምን ገነትን ማግኘት እንደፈለግ መጀመሪያ ላይ ያዋልከው ነገር አለ። ከዛ ውጭ ግን ርቀቱን ሁሉ calculate ለማድረግ ሞክረሃል እንትን ላይ እዚህ ላይ እንዳየሁት እና ምናልባት ቁጥሩን እንኳን ያው መጥቀሱ አያስፈልግም፣ ግን ያው ይሄ የምርምር part ነው እንዳልከው open የሆነ ነገር ነው እና ገነት ከምድር ርቀት ለምሳሌ የተጠቀሰ ነገር አለ።
አዎ አዎ፣ ክፍት ነው፣ ክፍት ነው።
አንድ ኢትዮጵያ document ገነት ከምድር ርቀት ከምስራቅ እስከ ምዕራብ ያለውን ያህል ነው የሚል ነገር አለ። ያን ትልቅ information ነው።
ያ አሁን በግዕዝ ተጽፎ የተገኘ ነው። የመሬት ከምድር የምትርቀው ከሰሜን እስከ ደቡብ ያለውን ዋልታ ወይም ከምስራቅ እስከ ምዕራብ ያለውን የምድር ወገብን ታህላለች የሚለውን ተነስተን ቅድም ተናግረን ወደ ሂሳባዊ ስሌት እናምጣው ብንል ከምድር ወገብ ምዕራብ እስከ ምስራቅ ያለው ምድር ወገብ ስንት ኪሎ ሜትር ነው ብለን እሱን ነው እኔ ያስቀመጥኩት።
አዎ፣ የምድር ወገብን
ሌላው በጣም የሚያስጨንቀውም የነበር ምድር ተብሎ የተጠራው የትኛው ነው የሚለው ነበረ። መጀመሪያም መሬት ስትፈጠር ማዕከል የሆነ አሻራ ተጥሏል የሚሉ ጥያቄዎችን አንስቼ ያው ምድር ብለን የምንጠራው ምክንያቱም እስራኤል ምድር ነው፣ እስያ ምድር ነው፣ ኢትዮጵያ ምድር ነው እና ምድር ተብሎ በመጽሐፍ ቅዱስ ላይ የተገለጸው የትኛው ነው? በስነ ፍጥረት ከምድር እስከ ገነት የተባለ ምድር ብለን የምንጠራው የትኛው ነው የሚለው ብዙ እንድጓዝ አድርጎኛል። መረጃ ያላቸው ካሉ ማጥናት ይችላል።
እኔም ሂሳቡን እያየሁት ነበረ እና የምድር diameter ሯን ወስደህ እንደዚህ አንዳንድ ነገሮች calculate ለማድረግ
አዎ ያው ያኛው ግዕዙን ነው አምጥቼ ወደ ሳይንስ የቀየርኩት። ያው እንግዲህ ይሄ ዝም ብሎ እይታ ነውና አዎ
ያንተ እይታ ነው። ልክ ሊሆን ይችላል፣ ላይሆንም ይችላል።
አዎ ልክ መሆን አይጠበቅብህም ለመመራመር።
አንድ ነገር የግድ ልክ መሆን አለበት ብዬ አላስብም። እኔ በዚህ መልኩ አይቼዋለሁኝ። እስኪ ደግሞ ቀጣዩ ደግሞ የአንባቢ ደግሞ በዚህ መልኩ ካየሁት ምን ማድረግ አለበት የሚለውን
ይሄኛው ትንሽ ጠጋ ይላል። እንግዲህ ይሄኛው ትንሽ ደግሞ information ጠጋ ከገነት ነፋሶቹ ይደርሳል ይሄኛው መጽሐፍና በዛው ቢታይ ብዬ አምናለሁ።
ሲያነቡ ይደርሱበታል ብዬ አስባለሁኝ። ከዚሁ ጋር በተያያዘ ስዕሎችን ስለሃል፣ በተለይ ሁሉንም ያካተተ ስዕል ስለሃል። ገነትንም ሲኦልንም፣ ብሔረ ሕያዋን፣ ብሔረ ብፁዓን፣ ሰባቱን ሰማያት ከሰራው research አንጻር ማለት ነው፣ solar system ኦች ውስጥ አይካተቱም የሚል እንደዚሁ አንስታል። ከፕላኔቶች ርቀው እንዳሉም፣ የራቁበትም ከፕላኔቶች እጅግ ርቀው ሳይሆን ነው ያልኳቸው፣ አይርቀዋል አይደለም፣ በሆነ ሚስጥር አንድ ቦታ ላይ እንደዚህ የሚል ነገር አንስታል። የዛን map አንድ ላይ ስለኸዋል።
አዎ ተስሏል። ያው map ኡ ይሄ ነው። የሰባቱ ሰማያት የብቻ አለ እዚህ መጽሐፍ ውስጥ። ግን ይህንን map እንድስል ያደረገ አሁን ብዙ ጊዜ ideally ነው የሚነገረን ወይም ሀሳባዊ ነው። ስለ ሰማያት ሲነገር አሁን ቅድም ተናግሬያለሁ። የሰማይ መስኮቶች፣ የሰማይ መላእክት፣ የሰማይ ነፋሳት፣ የሰማይ አዕዋፍት እያልን ከዚህ ከባላገሩ ህንፃ እስከ ኤረር ሰማይ እስከ ጽራሪያም ሰማይ ያለውን ብናየው የሆነ space ኡ ራሱ boundary ያለው ብዬ ነው የማምነው። እና እዚህ ላይ ቁመን ልክ ከዚህ ወጠን ከስቱዲዮ ወጠን የሆነ ቦታ ላይ ቁመን ሽቅብ ስንመለከት ሜርኩሪ፣ ቬኑስና ጨረቃን እናያለን ፀሐይ ላይ ለመድረስ። ይሄ እንግዲህ ፕላኔቶች ተደርድረው በ orbital የተቀመጡበትን ስናይ ነው። ከዛ ገነት፣ ሲኦል፣ በርባሮስ፣ መሬት፣ ብሔረ ብፁዓን፣ ብሔረ ቅዱሳን የሚባሉ ብሔረ ቅዱሳን፣ ብሔረ ሕያዋን፣ ብሔረ ብፁዓን፣ ሁለቱ ብሔረ ቅዱሳን አልተጠቀሰም እዚህ መጽሐፍ ውስጥ። ሲኦል እንግዲህ የምትገኘው በምስራቅ ነው፣ በምዕራብ ሲኦል በምዕራብ ገነት በምስራቅ ትገኛለች። ከዛ በሰሜን ብሔረ ሕያዋን ትገኛለች፣ በደቡብ ደግሞ ብሔረ ብፁዓን ትገኛለች።
እሷን
እነዚህ ቦታዎች relatively ከመሬት ያላቸው ርቀት እኩል ነው ይልና ስነ ፍጥረት ታሪክ ነው። ነገር ግን ሲኦል በርባሮስ ጋር ትደርሳለች። በርባሮስ ደግሞ የት ነው ካለ ከቆምንበት ካለንበት ምድር በታች ያለው ጨለማ፣ ድቅድቁ ጨለማ አፈር ነው። ምክንያቱም ስነ ፍጥረት ላይ የመሬትን ቅንፍ ሲሰበስብ በርባሮስን በስር በኩል አደረገው፣ መሬት እንዳትናወጥ በበርባሮስ ላይ ሰራት ነው የሚል። ከዛ ተነስተና ምናልባት እንግዲህ በአንድሮሜዳ ላይ ነካ የተደረገ ሀሳብ አለ black hole እና ምናልባት ያኛውን በርባሮስ ብለን እንጠራዋለን ወይ ቢባል እኔ አሁን ያው ይሄ የመሬት ክፍል ነው። በርባሮስ ግን የመሬት ክፍል አይደለም። በጣም ጭንጫ የሆነ ድንጋይ፣ ጥቁር ጨለማ፣ አስፈሪ ነው። ሰይጣንንም ወደ ጥልቅ ወደ በርባሮስ ተወረወረ ነው የሚል እስከ ምጽአት ድረስና በዚህ ከሲኦል ከደረሰ በርባሮስ ላይ መድረሱ ምንም እንትን የሚለው ነገር ስለሌለ ይሄ ነው። እና ብዙ ጊዜ ideally ከምናስቀምጠው ለምን picturally አይቀመጥም የሚል ይሄ የኔ conclusion ነው፣ የአጥኚው አቋም ነው እንጂ ያው እውነት ነው ብሎ መናገር የሰማያትን ምስጢር ማንም አያውቅም ይላል። እዚህ ላይ አንድ እንድናገር የምፈልገው ነገር የፕላኔቶቹ ሌላ ፕላኔቶች ላይ እየሆነ ወደ ሰማይ ስናንጋጥጥ universe unlimit መሆኑን የምናውቀው ወይም የ universe ወሰኑ አይታወቅም ነው። ጽርሐ አርያም ሰማይ እነ ሄኖክ ያዩት የእግዚአብሔር ዙፋን ያለበት ጽርሐ አርያም ሰማይ ወይም የላይኛው ሰማይ ነው። እንደ ሌሎች የሰማያት boundary የለውም፣ ወሰን የለውም። ሐኖስ ከስሩ አለው ውሃው። ከዛ በኋላ ግን ሌላ ፕላኔት ላይ ሆነን ወደ ሰማይ ስንመለከት የምናየው ያንን ጽርሐ አርያም ሰማይን፣ ከአሁንም ከጁፒተር ላይ ሆነን እንደዛ፣ ከማርስ ላይ ሆነን እንደዛ ነውና ሰማይ የሚለው ብርሃንም ነው ይላሉ ሊቃውንቶቹ። ሰማያት ማለት ብርሃናት ናቸውም ይባላል። ከዛ አንጻር ነውና በ picture ግልጽ ሆኖ እንዲመጣ ስለፈለኩ ነው።
እርግጥ ለምሳሌ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ተብሎ የተቀመጡ ነገሮች አሉ። ለምሳሌ እንዳልካቸው ብሔረ ብፁዓን በደቡብ፣ ብሔረ ሕያዋን በሰሜን፣ ገነት በምስራቅ፣ ሲኦል በምዕራብ ምናምን የሚል ነገር አለ። አንድ ይሄ ራሱ ጥሩ information እኮ ነው። At least map ለማድረግ ይመቸናል።
አዎ ከመሬት ነው እንግዲህ ከመሬት
በርባሮስ የቱ ጋ ነው? አዎ፣ ሙሉ ለሙሉ ይህንን አለመቀበል አይቻልም ለማለት ፈልጌ ነው። At least አቅጣጫዎቹ ተቀምጠዋል።
አቅጣጫ ነው እንግዲህ አሁን እውነት መሆኑን መርምሮ ማወቅ ነው።
አዎ።
አዎ አጥኚው እስካመነበት ድረስ እዚህ ደርሷል ነው። እኔ መጀመሪያ እኮ ተናግሬያለሁ። እኔ ተጭኜ የምጽፈው ነገር የለም፣ ክፍት ነው የማደርጋቸው። ምክንያቱም በአራት ነጥብ መጻፍ እርግማን ነው፣ ሌላውን መዝጋት ነው፣ እንዳይመራመር ማድረግ ነው። ያምናል ደግሞ እኔ አሁን መጽሐፎቹ ለምንድን ነው ሰው እንዳለ ነው የሚቀበላቸው። ስለዚህ አምኖ ሲቀበል ደግሞ ስህተትም ከተሳሳተ ስህተቱን ጨምሮ እንዳይቀበል ስለምፈልግ ነው።
እውነት ነው። Plus ደግሞ ብዙ ሰዎች ከልጅነት እኔም ስለማውቀው ነው ገነት የቱ ጋ ናት? ምክንያቱም ያው ቀጣዩ ቤታችን እሷ ስለምትሆን ማለት ነው። እና ህጻናትም ይጠይቃሉ። እኛም በተወሰነ መልኩ የሆነ ጊዜ ላይ አሁን አንድሮሜዳ ላይ አንስተነዋል። Detail አልገባንም፣ ግን ማንሳት ስለነበረብን ስለምን ርዕሱን አላስታውስም። ስለ ወቅቶች እናወራ ይመስለኛል። የተወሰነ እንትኑ ለመናገር ሞክረናል። ሰዎችም ስለሚጠይቁ ነው የቱ ጋ ነው ያሉት geographically። ምናልባት እንግዲህ ይሄ ነገር መንፈሳዊ እንትንም ሳይንሳዊ እንትንም ሊያካትት ይችላል።
እውነት ነው፣
ሁለቱን መያዝ ሊያስፈልግ ይችላል። አንዳንዴ ሳይንስና እንትን እዚህ ጋር ሊገናኙ ይችሉ ይሆናል። ሳይንሳዊ እይታ ብቻ ደግሞ ላይጠቅመን ይችላል። እንደዚህ አይነት document ኦችን የግድ መንፈሳዊ እንትና ያላቸውንም document ኦች ማየት ይጠበቅብናል እና ያን አይተን ካልሆነ በስተቀር አስቸጋሪ ነው። ክፍት መሆኑ ጥሩ ነው።
እውነት ነው። እዚህ ላይ አንድ ነገር የምለው ሰው አሁን ብዙ ጊዜ የሃይማኖት አባቶች ሲጠየቁ ገነት የት ናት ሲባል ወደ ሰማይ የሚሉት ሐዋርያው ቅዱስ ጳውሎስ ከ14 ዓመት በፊት ከኔ ጋር የነበረ ሰው ብቻ እግዚአብሔር ያውቃል፣ በመንፈስ ይሁን በስጋ አላቅም፣ ወደ ሰማይ ተወሰደ፣ ወደ ገነትም ተወሰደ፣ ከዛም በገነት ውስጥ ሰው የማይችለውን ቋንቋ ሲያወራ አየሁ የሚል ሀሳብ አለ። ያ ነው እንግዲህ አሁን እኔ አሁን ይሄኛውን ልክ ነው ጳውሎስ እዛ ጋር ሰማይ ናት ገነት ብዬ የሆነ ጊዜ አስቤ ነበር። ግን እዛ በኋላ አረፍተ ነገሩ ስንመረምረው ወደ ገነት ሄደ ገባ ነው የሚለው።
ከዚሁ ጋር 20 ዓለማት አሉ፣ 100 ዓለማት አሉ። Maybe 100 ዓለማቱም እዛ ውስጥ የሚጠቃለሉ ይመስለኛል። ሌላ document ላይ ሳይ እንደዚሁ ለምሳሌ ሰባቱ ሰማያት አሉ፣ 100 ዓለማት የተፈጠሩ አሉ።
አዎ
ሰባቱ ሰማያት ለምሳሌ ኤረር ውስጥ 33 ዓለማት አሉ። ኤረር ውስጥ ብቻ ማለት ነው።
አለ አለ።
Maybe ተመልካቾች፣ I mean አንባቢዎችም እንደዚሁ ግራ እንዳይጋቡ ነው። ኢዮር ውስጥ ለምሳሌ 12 ዓለማት አሉ። ያንን ነገር ቢያዩት ጥሩ ነው በሚል ነው።
እንግዲህ አሁን ምንድነው እኔ ምንድን ነበር ምሳሌ የሚያቀርብኩትኝ፣ ሰማያትን ስናይ ለምሳሌ አንድ ሳር ቤት ጎጆ ሳር ቤት ውስጥ እንሆን ብዬ ነው ያሰብኩት። ጎጆ ቤቱ ነን ወይም ሳር ቤቱ ነን፣ ወደ ጣራው አንጋጠን እንመለከታለንና circle የሆኑ ማገሮች አሉ በቤቱ ላይ፣ የቤቱ ማገር ማለት ነው። እና ሰማያትን እንደዛ ብናያቸው በአንዱ ማገር ውስጥ ያሉት ዓለማት ናቸው። 33ቱም 12ቱም እነዚህ ተደምረው 99 ዓለማት ይሆናሉ። 100ኛ ዓለማቱ ምድር ነው፣ አዳም የተመረጠበት ምድር ነው። እና በዛ ነው የሚታየው በሳር ቤት ጎጆ ብንመስለው እና ሰማያትን በዚያው በማገር ብናያቸው እንጂ አሁን የሰማያትን ምስጢር ማንም አያውቅም ነው የሚለው መጽሐፍ ቅዱስ። ግን ያው logically በጥናት ግን ይህን ማለት የምንችልበት ደረጃ እንደርሳለን ለማለት ነው። ምክንያቱም ከጽርሐ አርያም ሰማይ እስከ መሬት 150 ሚሊዮን ኪሎ ሜትር ነው ብሎ ሳይንስ አስቀምጧል። በእርግጥ ሳይንስ ፀሐይ ላይ ደርሶ ነው ወይ ብንል አልደረሰም፣ ግን በብርሃን ዓመት ይለካል።
እንግዲህ ከአንተ ገነትን አግኝቻለሁ ብለህ ታስባለህ ወይንም በስጋዊ ምርምር፣ በመጀመሪያ ደረጃ በስጋዊ ነው በመንፈሳዊ ምርምር ነው ገነትን ማግኘት እንችላለን ብለን መነሳት የምንችለው? አንተስ ገነትን አግኝቻለሁ ብለህ ታስባለህ ወይ?
ዶክተር ይህ ጥያቄ ከባድ ነው። እኔ አሁን ይህን ዝም ብዬ ከማልፈው ነው እንጂ በስጋዊ ምርምር አትገኝም ገነት፣ ደግሞ እኔም አግኝቻታለሁም ብዬ አላስብም። ግን እንደ ታሪክ ይህን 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 ይመስላል።
መመለስ ስላለብን ብዬ ነው።
ጥያቄ ምልክቱም የሆነ ቦታ ላይ ያደርሳችኋል፣ የሆነ ግንዛቤ ብዙዎቹ የፈሩትን ጥያቄ ይመልስላችኋል የሚል ነው እንጂ እንደዛ አይነት ነገር እንኳን ይከብዳል ጥያቄው። ግን እነ ሄኖክ አይተዋታል በስጋ ስጋዊ ሆነው፣ ግን አሁንም ቢሆን ከሆነ level ላይ በቅዱሳን ደረጃ የሄዱ የተቀደሱ ከመላእክት ጋር ጉባኤ የሚሆኑ ሰዎች አያዩትም ብዬ አላምንም። ምድራዊ ሆነውም ማየት ይችላሉ። በዚህ ብናልፈው።
መልካም። ይቺ ሀገራችን ብዙ ምስጢር እንዳላት እናውቃለን። ምናልባት እንግዲህ ስለ ኢትዮጵያ የሚተወሰነ ነገር ብትነግረኝ። ኢትዮጵያ ብዙ ነገሮች አሏት። ኢትዮጵያ ለአንተ ምንድን ነች? ምን አይነት ሀገር ነች? 3000 ዓመት ታሪክ ብሎ የሚጽፉ አሉ። ከዛ በላይም actually እስካሁን ያነሳቸው ነገሮች ወደኋላ ከዛ የሚያስኬዱ ነገሮች ናቸው። እና ለምሳሌ ከዚህ በፊት ያነሳናቸው ብዙ ጸሐፊዎች አሉ። ለምሳሌ ንቡረ እድ ኤርሚያስ ምን ይላሉ? በእግዚአብሔር ሀገርነት፣ ሕዝብነትና መንግስትነት ወደኋላ ወደ 7000 ዓመት የቆየች፣ በህልውና የቆየች ሀገር እንደሆነች እንደዚህ ይናገራሉ። እና የ3000 ዘመን የነጻነት ታሪክ የሚለው በይፋ ሐሰት ነው ብሎ ነው እሳቸው የሚከራከሩት።
እሺ፣
ከዚህ አንጻር አንተ እንደውም ያነሳው ነገር አለ። አንተ የኢትዮጵያ ታሪክ የጠፋው ከጥፋት ውሃ ጋር ነው የሚል
ሰነዱ አብሮ ስለጠፋ ነው።
ይህን ነገር ታብራራልኝ ፈልጌ ነው። መነሻችን ስለጠፋ መድረሻችንም እንደዚሁ ጠፋ የሚል ነገር አንስታል እና በጣም impress ስላደረገኝ ነው ይህ አባባልና መነሻችንን አሳልፈን ሰጥተን መድረሻችንን እንፈልጋለን።
እሺ፣ መድረሻችን
መነሻችንን ሰጥተናል፣ መድረሻችንን እየፈለግን ነው። የማይሆን ነገር ተቃራኒ እየሰራን ነው ማለት ነው።
የሰው ጫማ ላይ ቆሞ ሌላ ጫማ መመኘት ማለት ነው። ኢትዮጵያ አንተ ምንድናት ዶክተር? ይሄ ከባድ ጥያቄ ነው። አሁን ለምሳሌ እኔ ኢትዮጵያ ሚስቴ ነች፣ እናቴ ነች፣ እህቴ ነች። ምክንያቱም በሴት ጾታ ነው የምትጠራ እናት። ግን የአሁኗ ኢትዮጵያ ደግሞ በእናትነት ስንገልጻት 10 ህፃናት የከበቧት ሁለት ጡት ፍለጋ ያለች ሀገር ብዬ ገልጻታለሁ። በሌላው ኢትዮጵያ ማለት አሎሎ ድንጋይ ነች። አሎሎ ድንጋይ ወርዋሪው ይወረውራል፣ አሎሎ የሆነ ቦታ ይረሳዋል፣ ድንጋይ ጋር ያጋጨዋል፣ ተመልሶ አሎሎ ነው። ኢትዮጵያ በየዘመናቱ እንደዛ ነው የምትሆነው። ተወዳዳሪ ሁሉ ይወረውረዋል አሎሎውን፣ በአሎሎ መስላታለሁ። በሶስተኛ ደረጃ ኢትዮጵያ ያልተገለጠች ረቂቅ ብራና ነች። የሆነ ብራና ይገለጻል፣ አዲስ ነው፣ እንደገና ይገለጻል፣ አዲስ ነው፣ ይገለጻል፣ አዲስ ነው፣ አያልቅም። እና ኢትዮጵያም እንደዛ አያታለሁ። በታሪክ ደረጃ ከመጣነ የኢትዮጵያ ታሪክ ማለት የስነ ፍጥረት ታሪክ ነው እኔ በምክንያት ነው። ምክንያቱም የሰው ልጅ ከአዳም እስከ ኖህ ድረስ ኢትዮጵያ ከነበረ ያ document እንደ መጽሐፍ አዳም ጠፍተው ነው ዛሬ የእናንተ ታሪክ የ3000 ዓመት ታሪክ ነው፣ የ2000 ዓመት ታሪክ ነው፣ የ3000 5000 የሚሉን ለዛ ነው። የኢትዮጵያ እድሜ ማለት የስነ ፍጥረት ታሪክ ማለት ነው። በዘመን መቁጠር ከጀመርን እንኳ ኢትዮጵያ ስንት ዓመቷ ነው ቢባል 7514 ዓመቷ ነው በታሪክ ደረጃ። ምክንያቱም ስነ ጽሁፍ የጀመረችው ራሱ ኢትዮጵያ ነች በዓለም ላይ። ምክንያቱም እብን አድማስ አዳም የጻፈበት የእብን አድማሱ ምስጢር ራሱ የስነ ጽሁፍ አንዱ አካላችን ነው። የመጀመሪያው የስነ ጽሁፍ መስራች ነች የምንል በዚህ ነው። እንግዲህ አንዳንዱ ሀገር ጠል የሆነ ሰው ይህንን ነገር ሊጠላን ይችላል። አይ እሱ አይመለከተንም፣ እኛ ግን እውነታው ይህ ነው። እኛ ተው ነው በቃ እሺ፣ አይ በቃ ይሁን ብለን ተው ነው። ጻፉልን ውጮቹ የሰው ልጅ መነሻ ናችሁ። አዳም እናንተ ነበረ፣ እናንተ የ7000 ዓመት ታሪክ ነው መቀበል ነው ያቃተን እንጂ እኛ ብንተውም እነሱ ጽፈውልናል። አሁን በዚሁ አጋጣሚ የድሩስ ሊ ጁኔድን መጽሐፍ ኢትዮጵያ ፈርዖኖች የሚለው መጽሐፍ ሰፋ ሰፋ አድርጎ ነግሮናል ብዙ ነገር ነው።
ፈረንጆቹ ራሳቸው መስክረውበታል። በዛ
መሰከሩ። በቃ ይሄን መቀበል ነው ያቃተን። በነገራችን ላይ ኢትዮጵያን እውቅና እየነፈጋት ያለ የራሷ ትውልድ ነው። ምክንያቱም የሚመገበው የውጭ አይነት ነው፣ የሚያነበው የውጭ ነው፣ የሚፈልገው የውጭ ነው እና ሀገሪቱን እውቅና የነፈጋት የራሷ ትውልድ ነው እንጂ ነጮች አይደሉም። አሁን አለቀ።
ላይ 7514 ዓመቷ ነው ኢትዮጵያ።
መልካም። አዎ እንግዲህ ቢያንስ የመጀመሪያው 10 ትውልድ ኢትዮጵያ እስከ ኖህ ድረስ ያለው ከአዳም ጀምረን እስከ ኖህ 10 ትውልድ አለ። ከዛ በላይ ሊሄድ ይችላል፣ እስከ 14 የሚል ነገር።
14 ነው የሚሆነው ሳይፈልስ እስከ ልክ የኖህ በአራራት ተራራ ላይ ልጆቹን ይዞ እስከ ኩሽ ድረስ መጥቷልና ከዛ በኋላ ነው መፍለስ የተጀመረው። ይህን እንኳን እነሱ ናቸው የሚመሰክሩልን።
በዚህ ወቅት ራሳችን ኢትዮጵያውያን ናቸው ኢትዮጵያን ታሪክ ባለመርዳት ይመስለኛል። Actually ያጠላን ታሪክ አለማወቅ ነው እንጂ ታሪኩ አይደለም ይመስለኛል። እና ፈረንጆች በብዛት የውጭ ዜጎች ኢትዮጵያን ለምን የሚፈልጉ ይመጣሉ? በተለያየ ምክንያት ኢትዮጵያ ላይ interested ናቸው። ለምን ይመስላል?
እውነት ነው። እንግዲህ ይህ እዚህኛው መጽሐፍ ላይ በስፋት ተዘርዝሯል። ያው ከሰዓትም አንጻር የምንጨርሰው አይመስለኝም እና ኢትዮጵያን ለምንድን ነው የሚፈልጓት? መጀመሪያ አንድ ነገር ልበል። ኢትዮጵያ ድሃ ነች፣ ምንም የሌላት እናንተ ስልጣኔ የማይገባችሁ ድሃዎች ብለው ነው የሚሰድቡን። ኢትዮጵያ እኮ ለፈረንጆቹ የሞተ ውሻ መሆን ነበረባት። በነገራችን የሞተ ውሻ ሰው ዞር ብሎ እንደማያየው የሞተች ውሻ መሆን ነበረባት። ግን ለምንድን ነው ድሃ ናችሁ እናንተ አትረቡም ካሉም በኋላ ተመልሰው ፍለጋ የመጡ የሚለውን ማጤን ግድ ይላል። አንደኛው የአክሱም ስልጣኔ ፍለጋ ነው። የአክሱም ስልጣኔ የት ገባ? የኩሽ ስልጣኔ የት ሄደ? ምን ነበር መሰረታቸው? የሄኖክ ጠልሰም እንዴት ነበር የሚሰራ? እነ ላሊበላ እንዴት ተገነቡ? እነ ፋሲለደስ እንዴት ተገነቡ? ኢትዮጵያውያን እጽዋት ቅመማ እንዴት ነበር የሚሰሩ ነው አንዱ አመጣጣቸው። ሌላው ከገነት ጋር ተያይዞ ያልኩት የተቀደሰ አፈር ነው የሚለው የገባቸው ሃይማኖታዊ ፍለጋ ይመጣል። ለምሳሌ መጽሐፍ ፍለጋ፣ ብራና ፍለጋዎችን ይመጣል። እነ ጀምስ ብሩስን ብናይ፣ እነ ሮበርት ኮርኑክን ብናይ የሆነ ተልእኮ ይዘው ነው የሚመጡት እና ብዙ የሚፈልጉት ነገር አለ። ከታቦተ ጽዮን ጋር ተያይዞ የሚነሳ ሀሳብ አለ። ታቦተ ጽዮንን ፍለጋ መጣን ይላሉ። እነሱ የሚሉን ይዘን ብዙ ነገር አለ። እዚህ ጋር ተዘርዝሮ አያልቅም። ግን በዋናነት ሌላ ሚዲያ ላይም ተናግሬዋለሁ። ኢትዮጵያ ውስጥ በርካታ ማዕድናት፣ ጥሬ ማዕድናት አሉ። አሁን ኤክስፖርት እየተደረጉ ያሉ በ cheap asset ሳይጣልባቸውና እሱንም ፍለጋ አሁን የጥቅም ጉዳይ ነው የሚያስመጣቸው፣ እኛም ፈልገውን አይደለም። እና ብዙ አለ፣ ወደዚህ የሚያስመጣቸው ብዙ ነገር አለ። እዚህ መጽሐፉ ላይ ወደ 24 ወይም እዛው ላይ ማግኘት ይችላሉ አንባቢዎች።
24 ነጥቦችን ዘርዝረሃል። ነገሩ መጽሐፍት ላይ መጽሐፍቶቻችንን ፍለጋ የሚል ነገር በተለያየ እንትኖች ላይ እንትን ብለሃል።
እሱን ነው። አዎ፣ ምክንያቱም አሁን እዚህ ጋር አስምሬ የምናገረው ነገር የእናንተ አባቶች የጻፉት ገድል ነው፣ ታሪክ ዝም ብሎ የማይረባ ነው። ግን ብድግ አድርገው ወስደው ሰርተው ሲሰጡ እናያለንና መጠንቀቅ አለብን። ከዚህ በኋላ እንኳን ያለው ያው እስካሁን የሆነው ሆኗል። ከዚህ በኋላ
ተመልካቾች ማንበብ ይችላሉ፣ መጽሐፉም ይኖራቸዋል ብዬ አስባለሁኝ። ከዚህ ጋር እንደ ሀገር እስቲ እንደ ሀገር እኛ ጎደለን ብለን የምታስበው ነገር አለ?
አዎ፣ እንደ ሀገር እንግዲህ ብዙ ነገር ነው የጎደለን። መጀመሪያ ሰው መሆን ነው የጎደለን። ሰው ብንሆን እንደዛ አሁን እንግዲህ ሰው ለምን እንዲያልክ የሚል ሰው ይኖራል። ሰው የሚለውን ነገር ስላላሟላን ብዙ ነገር ጎሎናል። ሁለተኛ የምንከተለውን አለማወቅ ነው። የምንከተለውን ስለማናቅ፣ ስለማንመርጥ፣ ስለማናነብ የሆነ ወይ አንዱን እንከተላለን። ልክ እሱ stuck ሲያደርግ አብረን stuck እናደርጋለን። መመለሻው አቅጣጫ ይጠፋናል። መርጠን አንከተልም ነው። ሶስተኛው ልክ እንደ ሰይጣን አታድርጉ የተባሉትን ማድረግ ነው። በጣም ከጎደለው ነገር አታድርጉ የተባሉትን ነገር ማድረግ፣ አድርጉ የተባሉት አለማድረግ ነው። በጣም እነዚህ ነገሮች ጎለውናልና እንግዲህ በጋራ የምናየው ይሆናል።
ከግሪኮች ጋር የሚያያዘው ነገር ግን የተዛባ ነገር አለ። እስቲ እሷን ትንሽ።
ግሪኮች ጋር የተዛባ ሶስት ነገር አለ። አንደኛ ኢትዮጵያ እንደተናገሩት በ7000 ዓመት ታሪክ መጽሐፍ አዳም ጀምሮ አዳም መጽሐፍ የጀመረበትን ታሪክ ወስደው በሄሮዳተስ እነ ሄሮዳተስ የመጀመሪያ የግሪክ ታሪክ ጸሐፊዎች ማለት፣ ሁለተኛ እነ ዮቶራብ ለሙሴ ያን ያህል ትምህርት አስተምረውት የቤተ ክህነት፣ የክህነት፣ የቤተክርስቲያን አስተዳደር፣ የመንግስት አስተዳደር አስተምረውት ከሙሴ በኋላ 1000 ዓመት ዘግይቶ የመጣውን ታሪክ ዲሞስና ክራተስ በሚል የህዝብ አስተዳደር በሚል ቃል ዲሞክራሲ የመጀመሪያ ግሪክ መስራች ናት ብለን ስንቀበል የተፈጠረ። እንደገና ከዋክብት ጥናት ላይ ስንመጣ እነ አንድሮሜዳ እነ ሄኖክ የሰባቱ ሰማያት 12ቱ መስኮቶች እያለ ቁጥር ጽፎ የሰጠን እነ አንድሮሜዳ ዘመን ላይ የተቆጠረውን ከዛም በኋላ የተቆጠረውን ትተን ግሪኮች ጣዖት እያመለኩ ከዛ ሴቶቹ ወይን ማምለክ ጀመሩና ተራራ ላይ ወጥተው ወይን እየጠጡ በስካር የመሬትን ጠርዝ ሲያዩ ኮከብ አየናሉና የግሪክ በዛ ሰዓት ኮከብ ተመዘገበላት። የመጀመሪያ ኮከብ አገኘች ተብላ የተነገረችው ግሪክ ነች። ግን ኢትዮጵያ ከዛ በፊት ሰማይ ላይ ሰሌዳ ሰማይ ሰሌዳ ላይ ከዋክብት ቆጥራ ነበር። በጣም ግርም ከሚለኝ ነገር ይሄ ዛሬ በቴሌስኮፕ ነው የምናያቸው፣ ግን እነዛ ሰዎች ምን ያህል ብርሃናማ ቢሆኑ ነው እነዛ ሰማይ ላይ ያሉ ኮከቦችን ያዩዋቸው የሚለው ራሱ አይመለስልን።
መልካም። ያው እንግዲህ ቅድም እንዳልከው ድሩሲላ እና ሌሎችም ጸሐፊዎች እንደ ጆርጅ ጃክሰን የሚባሉ ሰዎች አውሮፓዎች፣ አሜሪካኖች ራሳቸው አውሮፓ በሌለችበት ወቅት ኢትዮጵያ ነበረች የሚለው ነገር በመጽሐፋቸው ጽፈዋልና እሱን ማንበብ ይችላሉ ሰዎች። ተመልካች ቢያነቡ ጥሩ ነው ብዬ አስባለሁኝ። እንግዲህ ረጅም ነው፣ ይህን ያህል ካልን ይበቃናል።
እሺ
መጽሐፍቶችን ይዘው ቢያነቡ ጥሩ ነው ብዬ አስባለሁ። መጨረሻ ላይ እንደምታመሰግነው ሰው ካለ ወይም
እንግዲህ ማመሰግነው እንግዲህ ብዙ ማመሰግነው ስለ መጀመሪያ እኔ እንግዲህ ተመልካቾች የሚያዩት ነው፣ በአካል ያገኙኝ አሉ። የሰኞ ውዳሴ ማርያም አልተማርኩም ማለት የቄስ ትምህርት ቤት አልተማርኩም። ያው ግን እግዚአብሔር ፈቅዶ ደግሞ ይህንን ያህል አሻራ እንዳደርግ መልካም ፈቃዱ ለሆነ እግዚአብሔር ክብር ምስጋና ይገባዋል። በዚህ ቀጥሎ ደግሞ እንግዲህ ባላገሩ አዘጋጆቹን፣ ካሜራማኖቹን፣ እርስዎንም ዶክተር ራስም ያው አርመው መጽሐፉን መልሰውልኛልና እሳቸውን ማመስገን እፈልጋለሁ። በዚህ መጽሐፍ ውስጥም ብዙ act የሚያደርጉ ሰዎች አሉ፣ በህትመቱም በድጋፍ፣ እንዲሁም አንባቢዎቹ ደግሞ ሌላኛው መጽሐፍ መቼ ነው የሚወጣ፣ የኔ ያህል ተጠምተናል ለማንበብ እያሉ በጉጉት የሚጠብቁት እነሱንም መላው ኢትዮጵያና እነ ሮቤል፣ እነ ሳይንቲስቶች፣ ህጻናት፣ እነ እንቁ ባህሪ፣ እነ ሊቁ መሀሪን፣ እነ አዶንያስን ሁሉ ላመሰግን እወዳለሁ። በዚሁ መላው የኢትዮጵያን ሕዝብ ማመስገን እፈልጋለሁ። አንባቢንም አድናቂ ነው።
መልካም። የመጨረሻ መልእክት ካለህ ምናልባት ቀረ የምትለው?
እንግዲህ የመጨረሻ መልእክት ምንድን ነው? ገነት በኢትዮጵያ ናት፣ ገነት በኢትዮጵያ ጓሮ ናት ስለተባለ ተስፋ ልንጭን አይደለም እዚህ ጋር የተቀመጥ ነው። ምን ለማለት ነው? ገነት ራሷ ኢትዮጵያ ሆና ብትገኝ እንኳን ካላወቅንባት አዳም ያችን የመሰለች መልካም መሬት ለቋል ባለማወቅና እኛም ነገ ይችን ሀገር ለቀን ሌላ ቦታ ላይ እንዳንገኝ ልናሸንፍ የምንችለው ገነት እዚህ ላይ ናት በሚለው ተስፋ ሳይሆን ሀገሪቱ የተሰጣትን መንፈሳዊና የተለያዩ ሀብታት ተጠቅሞ ሰርቶና ጸልዮ ማሸነፍ መቻል ብቻ ነው ኢትዮጵያን የሚያሻግራትና ይህንን ማንም እኛን የሚከተልና የሚያደንቅ እንዲያደርገው መልእክት ይሁንልኝ።
መልካም። እንግዲህ ውድ ተመልካቾቻችን ለተከታታይ ሳምንታት ያክል ገነት በኢትዮጵያ ናትን በሚል ርዕስ ዙሪያ ከመምህር ዝጋለ አያሌው ጋር ስናደርግ የነበረውን ቆይታ በዚህ እንደመድማለን። ብዙ ነገሮችን እንደቀሰማችሁ እንገምታለን። በሌላ ፕሮግራም ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ መልካም ቆይታ።